ሰላም ሰላም፣ የተከበራችሁ ውድ አድማጮቻችን ሰላማችሁ ይብዛ። የፈጣሪ የአምላክ ምሕረት፣ ጸጋ፣ ረህመት፣ ኢማንና እንዲሁም ደግሞ እዝነት ይብዛልን ለምድራችን። ቅዱስ መንፈስ ማለት ቅዱስ መጽሐፍቶቻችን እንደሚሉት በእኛ ሊደረግ የማይገባውን ሌሎች ላይ እንዳናደርግ ይመክሩናል። ለእኛ ሊደረግ የሚገባውን ለሌሎች እንድናደርግ ቅዱስ መጽሐፍቶቻችን ይነግሩናል። ሌላው የማንዘነጋው አጽዋማቶች ወይም ጾማቶች በሚገቡ ጊዜ የምናደርጋቸው መራራትና ቸርነትን ዛሬም እንድንቀጥል ይመለከተኛል ኢትዮጵያ አጽንኦት ይሰጣል። ሁል ጊዜ ለሰው በጎነትን፣ መልካምነትንና ርኅሩህነትን ይኖረን ዘንድ ያስፈልገናል ማለት ነው። ይሄ ሲኖረን ጤንነታችን፣ መንፈሳዊ ነገራችን የተስተካከለ ይሆናል። መንፈሳዊ የተስተካከለ ማህበረሰብ፣ መንፈሳዊ የተስተካከለ ሰው ለምድርም ለሕዝብም ጠቃሚ ነው፣ ለቤተሰብም ጠቃሚ ይሆናል ማለት ነው። ስለዚህ መንፈሳዊ እሴቶቻችንን እንጠብቅ፣ ልቦናችንን እንጠብቅ፣ ከፈጣሪ ጋር ያለንን ቁርኝነት በተግባር እንግለጠው። ዛሬ ይመለከተኛል ኢትዮጵያ ከሰኞ እስከ ሐሙስ ከ4 ሰዓት እስከ 6 ሰዓት የሚቀርብላችሁ በአዋሽ 90.7 ላይ የሚቀርብ መደበኛ ፕሮግራም ነው። የዛሬው ፕሮግራማችን እንግዶች ይኖሩናል። ከባለፈው የቀጠለ ሀሳብ አለን። እንግዶቻችን እስኪመጡ ድረስ አንዳንድ ሀሳቦች እናነሳለን፣ ዜማም እንገባበዛለን። ዛሬ አንድ ህግ እናወጣለን። ያው በስልክ መስመሮቻችን ወደ ኋላ ስትገቡ ለሁሉም ለማዳረስ ስለሚፈለግ ከ3 ደቂቃ በላይ አንፈቅድላችሁም። 3 ደቂቃ ግን ሀሳባችሁን ቁልጭ ባለ መንገድ እንድታቀርቡ አድማጮቻችን በዚሁ እናስገነዝባለን። ተመልሰናል። የተከበራችሁ ውድ አድማጮቻችን፣ እየሰማችሁት ያላችሁት አዋሽ ኤፍኤም 90.7 ይመለከተኛል ኢትዮጵያ ዘወትር ሰኞ ሐሙስ ከሰኞ እስከ ሐሙስ ድረስ ከ4 ሰዓት እስከ 6 ሰዓት ያለው ዝግጅት የሰኞውን ዛሬ ቀጥለናል። በዛሬው ፕሮግራም ባለፈው ሳምንት የጀመርነው አለ፣ በግጭትና አፈታት ዙሪያ ላይ ከስነ ልቦና ባለሙያዎች በተለይ ከእርቅ ማዕድ አዘጋጆች ከነበሩት ከትዕግስት ዋልታ ንጉስና ከእንዳልክ አሰፋ ጋር የነበረ ባለፈው ሳምንት ያደረግነው ዛሬም ይቀጥላል። የዛሬውም ከትዕግስት ጋራ የምንቀጥልበት ሁኔታዎችን አመቻችተናል። እናንተ አድማጮቻችንም ወደ በኋላ ላይ ገብታችሁ ሀሳብና አስተያየቶቻችሁን ትሰጣላችሁ። ሌላም አንድ እንግዳ ጋብዘን ነበረ። ነገር ግን በስብሰባ ምክንያት፣ በድንገተኛ በሆነ ምክንያት ስላልመጡልን፣ ማለት ባለፈው የቡራዩ ከንቲባ የነበሩትን አቶ ጀግናውን ልንጋብዝ ነበረ። ባጋጠማቸው ድንገተኛ የስራ ሁኔታ ሊመጡልን አልቻሉም። ባገኘናቸው ጊዜ ግን ወደ ስቱዲዮ ጋብዘን ከእናንተ ጋር ሀሳብ እንለዋወጣለን። እንግዲህ ቅድም ብያችኋለሁ፣ ያው አድማጮች ስትገቡ 3 ደቂቃ ብቻ ነው የምንፈቅድላችሁ፣ ምክንያቱም ሌሎችም ሀሳባቸውን እንዲገልጹ ስለሚፈለግ ነው። በቴክኒኩ አብርሃም ሰብስቤ፣ በዝግጅቱ መሐመድ ሲራጅ፣ እኔም ታምራት፣ እንግዳችን ደግሞ ትዕግስት ዋልታ ንጉስ ናት። ማሜ፣ እንዴት አደራችሁ?
እንዴት ቲጂ፣ እንደምን አለሽ?
ደህና ነኝ። እንዴት ናችሁ?
ሁሉ ሰላም?
ደህና ነኝ። ሁሉ ሰላም፣ እግዚአብሔር ይመስገን። ሁሉ ጥሩ ነበረ።
ሳምንቱ እንዴት ነበር?
በስራ በማህበራዊ ህይወት አልፏል። ጥሩ ነበረ።
ትላንት አንድ ርዕሰ ጉዳይ አንስቼ ነበረ። ሰዎች ለምንድን ነው ዱብ ዱብ የሚሉት? አንድ ስፖርት ከመስራትሽ በፊት ሰውነት ማሟሟቅ የሚባል ነገር አለ።
ትክክል።
ሰውነትሽን ሳታሟሙቂ ዝም ብለሽ ብታላቅቂ የጅማት መሸማቀቅ or ደግሞ ይሄ ጤናማ የሆነው የደም ዝውውር ቦታውን እንዲቀይር ያደርገዋል ይላሉ። ብዙ ሰዎች ዝም ብለው ነው አንዳንዴ ሳያሟሙቁ ዝም ብለው ዘው ይላሉ ብዙ ነገሮች ላይ። እንደዚያ ነገር እያስተዋልኩ ነው እና ምን ትያለሽ?
ያው እንግዲህ ያነሳው ነገር በጣም ሰፊ ነው። ብዙ ነገር ላይ ሳንለማመድ ማለት ነው። ሳትለማመድ፣ እውቀትም ላይ ሳታነብ፣ ሳትዘጋጅ ስትገባ ያው የምታወራው ነገሮች ያው በጥራዝ ነጠቅ እውቀት ይሆናሉ። የምታነሳቸው ነገሮች ፍሬ ላይኖሩ ይችላሉ እና ህይወት ላይ ሁሉም ነገር ላይ ይሰራል። Practice ነው የምትለኝ፣ ልምምድ፣ ልምምድ ሁሉም ነገር ላይ ይሰራል። ትናንትና አንድ እኛ የ EMDR ስልጠና ላይ ነበርኩና አስተማሪያችን መጨረሻ ላይ የተናገረው ደስ የሚል ነገር አለ። በቃ ዓለም ላይ ያለው ትልቁ ሚስጥር፣ ትልቁ ቁልፍ ነገር practice ነው፣ መለማመድ ነው። አስተማሪያችን አሁንም ስሩ፣ አሁንም ተለማመዱ፣ አሁንም ሞክሩ፣ አሁንም ሞክሩ፣ አሁንም ሞክሩና the best ተማሪ በምድር ላይ እየሞከረ የሚሳሳት ነው። ስለዚህ the best learner ወይም ጥሩ ተማሪዎች መሆን ትችላላችሁ ያለ ነው እያልከኝ ያለን ነበረና እሱን ያስታወስከኝ። አው ሁሉ ነገራችን ላይ መሞከርን መልመድ፣ በሙከራ ውስጥ ደግሞ መውደቅን መለማመድ፣ መውደቅን መቀበል የሚሉት ነገሮች በጣም ቦታ አላቸው ብዬ አስባለሁ። እንግዲህ ዛሬ አላቅም ለምን እንዳነሳሁ፣ ቡራዩ ላይ ነኝ ያለው ግን ለምን እንዳነሳው አላቅም።
ለምንድን ነው ያነሳሁት መሰለሽ? አሁን ይሄ እንደዚህ ያሉ negative energy ዎች አሉ፣ positive ይሄ አዎንታዊ የሆኑ energy ዎች ሰዎች ጋር እንዲጋቡ እንፈልጋለን። ብዙዎቻችን ጋር ጥያቄ እያነሳው ነበረ። ሰው ለምንድን ነው ይሄ negative word free day ዎችን ማያሳልፈው? በቃ ይሄ መጥፎ ቃላቶችን ከመናገር ራሱን ማይቆጠበው? ምክንያቱም ግጭቶች የሚቀሰቅሱት መጥፎ ንግግሮች ናቸው፣ መጥፎ እሳቤዎች፣ መጥፎ ትርክቶች ናቸው ግጭት የሚቀሰቅሱት። እና ይሄኛውን እንደዚህ ያሉ negative የሆኑ thought ኦችን፣ history ዎችን፣ ወደ ኋላ ሄደው ግጭት የሚቀሰቅሱ ነገሮችን ሰዎች ለምን ከዛ ነፃ የሆነ ጊዜ አይኖራቸውም ብዬ አስባለሁ። ለዛ ደግሞ ምን ያስፈልጋል? ልምምድ ያስፈልጋል። በጣም መለማመድ አለበት። ሰው ጠዋት ከቤቱ ተነስቶ ሲወጣ መልካም ነገር ለመናገር ልክ ጸሎት አድርገን እንደምንወጣው ማለት ነው። ጸሎት አድርገን እንደምንወጣው ሁሉ ከሰዎች ጋር በሚኖረን interaction ጥሩ የሆነ ቀን ይኖረኛል ዛሬ፣ ጥሩ ቃላት እናገራለሁ፣ ጥሩ ነገር አደርጋለሁ። አንድ Don't Be Sad የሚል አንድ መጽሐፍ ላይ ዛሬ እንደሚሞት ሰው አድርገህ ኑር ይላል። ዛሬ የሚሞት ሰው ኑዛዜውም ዛሬ ነው። ደግ ይሰራል፣ ዛሬ ይጸልያል፣ ዛሬ ይስቃል፣ ዛሬ ያካፍላል፣ ዛሬ ይጸልያል፣ ዛሬ ቤተ እምነት ይሄዳል። እያንዳንዱ ድርጊቱ በዕለት ነገን ያስቀጥለዋል ነው የሚለው። ዛሬ መልካም ነገር ማድረጉ ነገን ያስቀጥለዋል ይላል። እና ግጭቶቻችን የሚቀሰቀሱት አሁን አብዛኛው ደቡብ ክልል ላይ ሰሞኑን የተቀሰቀሰ ግጭት አለ። ኦሮሚያ ላይ የተቀሰቀሰ፣ እያንዳንዱ ክልል ላይ የተቀሰቀሱ ግጭቶች አሉ። የግጭቶቹን አንኳር መፍትሄ ወስደሽ ስታይ ትርክት ነው። እነዛ ማህበረሰብ ለዘመናት አብረው የኖሩ ጥቂት አውቀናል የሚሉ ሰዎች ለአንተ መብት እኔ እከራከራለሁ ይሉሻል። ለአንተ መብት እኔ አውቃለሁ፣ ለአንተ መብት እኔ እከራከራለሁ ብለው የሚሉ ሰዎች አሉ። ልምምድ የሌላቸው ሰዎች ዝም ብለው ብቻ ከመሃል ተነስተው እንዴት ብዬ እንደምናገር አላቅም፣ ግን አሁን ይሄ ታች ያለው ማህበረሰብ ጋር ስትሄጂ ዛሬም እግርሽን ያጥባል፣ ዛሬም ከንፈርሽን ይስማል፣ ዛሬም ግንባርሽን ይስማል፣ ዛሬም የትላንቱ የሚኖሩበት system አለ።
ትክክል ትክክል።
እየገቡ እየረበሹት ያሉት ትንሽ ፊደል ቆጥረናል፣ እኔ ለአንተ መብት እታገላለሁ፣ እኔ የአንተ ብሔር መብት ታጋይ ነኝ የሚሉት ናቸውና ግጭቶች የሚቀሰቀሱባቸውን mechanism ኦች ዝም ብለሽ ብታይ ግለሰቦች የራሳቸውን ጥቅም ለማካበት ሲሉ ለአንተ እኔ ያውቅልሃለሁ የሚሉ ሰዎች ስለበዙ ይመስለኛል። That's why ይህን ያነሳሁልሽ።
ጥሩ ሀሳብ ነው ያነሳኸው። ማለት በጣም በተለያዩ መልኩ አገራችን ላይም ግጭቶች እየተነሱ ነው ያሉት። ግን ሁሌም እንግዲህ ባለፈው ሳምንት ያነሳሁትን discussion ልወስድ ነው። ሁሌም የምናየው በተለይ ስነ ልቦና ሕክምና ባለሙያ ስትሆን ሁለቱም እኩል ናቸው ለእኛ፣ victim ኡም perpetrator ኡም፣ አጥቂውም ተጠቂውም ለእኛ እኩል ናቸው። እኩል ናቸው ማለት ምን ማለት ነው? እኔ አሁን ወደ 15 ዓመት እኮ ሊሆነኝ ነው ከሰዎች ጋር ይሄ individual case በየጊዜው በሳምንት ውስጥ የምናያቸው እኔም የስራ ባልደረቦቼ፣ በተለይ ደግሞ እኔ trauma ላይ ስለምሰራ አሉ የሚመጡ ጉዳዮች፣ ደንበኞች፣ client ኦች አሉን። በተመሳሳይ ሁኔታ ደግሞ community ውስጥ እንዳልኩ ጋምቤላ፣ እንደ South Sudan፣ ሞቃዲሹ ምናምን ሄደን ደግሞ ውስጥ ገብተን ደግሞ community ውስጥ ማህበረሰብ ውስጥ ደግሞ ሰርተናል። ስንሰራ ተጠቂ ብቻ አላገኘንም፣ አጥቂም አግኝተናል። በነገራችን ላይ በተለይ ጋምቤላ ላይ ስንሰራ አጥቂና ተጠቂ ቁጭ ብሎ አይተናል ጎን ለጎን። እሱ ነው ወንድሜን የገደለው፣ እኔ አይቻለሁኝ እኔ ማለት ነው፣ አንድ መንደር ውስጥ ማለት ነው። በጣም ግጭቱ ከመብዛቱ የተነሳ አንዱን ቤተሰብ አንዱ ገሎታል። የአንደኛውን ንብረት አንደኛው ወይ አቃጥሎታል። የነበረው እንግዲህ በወቅቱ ይሄ ማለት እኔ እንኳን ሰርተን እንኳን ከጨረስን ወደ 3 ምናልባት 4 ዓመት 3 ዓመት አካባቢ ይሆነናል። እና ይሄ በአኝዋና ኑዌር መካከል የነበረው 25 ዓመት ከተሳሳትኩኝ እንግዲህ የሚያውቁ ሰዎች ያርሙኝ፣ ወደ 25 ዓመት የቀጠለ ነበረ። So ምን ልል ፈልጌ ነው፣ እኔ ስራ ውስጥ አሁን ቲጂ ምን ታየሽ በአንቺ መነጽር ውስጥ በአንቺ አይን ብትለኝ፣ ለእኛ አጥቂም ተብሎ የተቀመጠው ተጠቂም፣ ረባሹ የምትለውም ተረበሸው ማህበረሰብ፣ ፌስቡክ ላይ ግጭት የሚቀሰቅሱ ነገሮች post የሚያደርገውም ያ post የተደረገውን አይቶ ደግሞ የሚረበሸውም የሚያጠቃውም የሚያጠፋውም የጠፋውም ለእኔ እኩል ናቸው። በመቼ መሰለ እኩል ትዕግስት በጣም ቅዱስ ሆን አይደለም እኩል ናቸው የምልህ፣ እማየው በሙያው በዲስፕሊኑ በስነ ልቦናው ዲስፕሊን መነጽር ካያቸው እኩል ናቸው። Because ለእኔ ያሳየኝ እንዳልኩ ወደ 15 ዓመት experience ኤ እነዚህ ጥቂት ዓመታት ያየሁት ምንድን ነው፣ ተጠቂው አጥቂው ተጠቂ ነበረ የሆነ ጊዜ። የሆነ ጊዜ እሱም አንገቱን ደፍቶ ነበረ። አናውቀውም ግን ምን እንደሆነ። አባቱ ሊሆን ይችላል፣ እህቱ ልትሆን ትችላለች፣ ማህበረሰቡ ሊሆን ይችላል። አንገቱን ደፍቷል። በቃ የሆነ ጊዜ ነበረው፣ የሆነ ነበረው፣ በቃ የሚነገረው ትርክትን በለው ነበረው። ልቡ ተሰብሯል፣ ስሜቱ ተሰብሯል ማለት ነው። Thing ግን ምንድን ነው፣ አሁን ባለፈውም ሳምንት እንዳልኩ የ brain function የሚያደርግበት system ወይንም አንጎል የሚሰራበትን system፣ አንጎል ውስጥ ያሉት memory network ኦች የሚይዙበት፣ ያሳለፍከውን ነገር፣ የወጣበትን፣ የወረድክበትን፣ ያለቀስክበትን፣ የተሰበርክበትን experience ልምዶች በሙሉ የሚቋጥርበት ቋት ማወቅ ያስፈልጋል፣ ማየት ያስፈልጋል ብዬ አስባለሁኝ። The thing is ብዙ ጊዜ የጠባሳ፣ የአእምሮ ጠባሳ፣ የአእምሮ ቁስል ካልዳነ ተጠቂው አጥቂ ይሆናል። የሚፈልገው ጊዜና እድል ነው። ጊዜና እድል ሲያገኙ ያጠቁ ሰዎች የሉም እንዴ? እድል ካገኘ ትጠቀምበታለህ። ጊዜው ሲደርስ፣ የየትኛው ጊዜ፣ አንተ ጡንቻ የምታወጣበት ጊዜ፣ የምትጠነክርበት ጊዜ፣ በሁለት እግር የምትቆምበት ጊዜ ሲመጣ ታጠቃለህ። ምናልባት ይሄ አንድ ደንበኛ ጋር ፈቃደኛ የሆነ ደንበኛ፣ ብዙ ጊዜ የምናገራቸው እንደ ምሳሌዎች ደንበኞቼ የፈቀዱልኝ ደንበኞቼ ናቸው። ይኸውልህ የእኔ ደንበኛ የመጡት መጀመሪያ አባቱ ናቸው እና ልጄ እንደ አባት አይቆጥረኝም፣ ይሰድበኛል፣ ይናገረኛል። ያኔ እንግዲህ እርቅ ማዕድ በጣም ገና የጀመረበት ጊዜ ስለነበር ሰዎች ያው ማስታረቅ ነው ብለው ነው የሚያስቡት። Therapeutic ነገሩ እንደምንሰራ አያስቡም። እና ይቆጣኛል። ምንም ምንም በቃ ለእኔ ምንም ቦታ የለውም። በቃ እኔ እንደ ልጄ በቃ ወደ አውሬነት ተቀየረ ነው ያሉት። እና በዛ አጋጣሚ ነው ልጃቸውን ያገኘሁት። You know what ምን እንዳለ ልጃቸው፣ እኔ አባቴ ፀሐይ የሚሞቅበት ድንጋይ አለ አለኝ። ትልቅ ድንጋይ ግቢ ውስጥ፣ ብችል ያንን ድንጋይ አንስቼ አባቴ ላይ ብጭነው ደስ ይለኛል። So what happened? ለምንድን ነው ጠርተሽኛል አደለ? እንድናወራ ፈልገሻል አደል? እርግጠኛ ነኝ አባቴ መጥቷል፣ አባቴ ያለሽ ነገር አለ፣ ይጠላኛል አለሽ አደል ሲለኝ የተሰማቸውን ስሜት ነግረውኛል። ስለ አው ጠለዋለሁ። So what? በደንብ አድርጌ ነው የምጠላው። እንደዛ ባደርገው ደስ ይለኛል። So በእርግጠኝነት የተፈጠሩ ነገሮች አሉ። ብዙ መስማት ፈለግኩኝ። So የተፈጠረውን ነገር ልንገርም። እኔ እኮ አባቴ አለኝ በልጅነቴ ከመነጋገር ይልቅ እኮ ቀጥታ ዱላ ነው እኮ የሚቀድመው። እኔ እኮ in fact ልጁ አጋጣሚ ሆኖ በጣም ያው በኑሮ የተሻለ ደረጃ፣ በገንዘብ የተሻለ ደረጃ፣ በሀብት የተሻለ ደረጃ ላይ ደርሷል። እሳቸው ደግሞ አቅማቸው ደክሟል። በጣም ይመታኝ ነበር። ታውቂያለሽ እናቴ የሞተችው አባቴ ሊያሳክማት ይገባ ነበረ። ግን ገንዘብ እያለው ስላላሳከማት እናቴን አጥቻለሁ። ስለዚህ እኔ የምወዳት እናቴን እንዳጣሁት እሱን ባጣው ግድም አይሰጠኝም። ለምን አይሞትም? አሁን እሺ፣ አሁን ይሄንን በእንትን በሰውኛ መነጽር የው አንተ ፈጣሪን አትፈራም እንዴ አደለ ወይ እግዚአብሔርን አትፈራም ወይ አላህን አትፈራም ትለዋለህ። ምን ሆነ ነው አንተ እንደዚህ የምታስበው? እኮ በሃይማኖታዊም በባህሉም እንዲህ ሰው እኮ ይቅር ማለት በቃ በድሎ ሊሆን ይችላል ይቅር ማለት አባት ነው አርጅቷል፣ ደካማ ነው ምናምን ነው የምንለው። So እንዳልከው በስነ ልቦናው ደግሞ መነጽር ተመልከተው። ለምንድን ነው እንዲህ የሚሆነው? What happened? ምንድን ነው እንዲህ ያደረገው? ምንድን ነው እንዲጠላ ያደረገው? ለምንድን ነው ለአባቱ አስቤዛ የማይሰጠው? ይሄ ልጅ እኮ ሰፈሩን በሙሉ የሚረዳ ሰው ነው፣ ግን አባቱን አይረዳም። ለምንድን ነው የማይረዳው አባቱን? ምክንያቱም አይምሮ ላይ ጥሎበት የጠፋው የጣለው ጠባሳ ወይም ባለፈው ሳምንት ስናወራው የነበረው trauma የምንለው ቁስል አለ። ያ ቁስል እስካልዳነ ድረስ ያ ህመም የተሞላበት ግንኙነት በአባትና በልጅ መካከል ይቀጥላል ማለት ነው። ስለዚህ ይሄንን ምሳሌ መሐመድ ወደ ሀገራዊ ደግሞ አምጣው። ወደ ሀገራዊ ስታመጣው እንግዲህ ሀገራዊ ቦታ ላይ ስታስገባው እላለሁ በጣም ብዙ አክቲቪስት ማለት ጥሩ ጥሩ ያልሆኑ ቃላቶች የሚናገሩ፣ ምናልባት አክቲቪስቶችም የምንላቸው፣ ፖለቲከኛም የምንላቸው ብዙ ሰዎች negative ነገር ይናገራሉ እኮ እንሰማለን። አንድ ቀን ግን ቆም ብለን ጠይቀን እናውቃለን? ምንድን ነው ይሄ ሰው እንዲያስብ ያደረገው? ምንድን ነው ይሄ ሰው እንደዚህ አይነት ቃላቶች እንዲወጡ ካፍ ከአንደበቱ የሚያደርገው? ምንድን ነው? በጣም ብዙ ሰዎች እያለቁ ምንም ያልመሰለው ይሄ ሰው ለምን እንደዚህ ያሰበ ብለን አንጠይቅም። ስትጠይቅ ግን መልሱን ታገኘዋለህ። በእርግጠኝነት የሰው ልጅ እንዳልኩ ሲወለድ ባለፈው ሳምንት ምሳሌ ሰጥቻለሁ። የሚፈልገው ፍቅርና ፍቅር ብቻ ነው። ምቾት፣ ፍቅር ነው የሚፈልገው። ይሄ natural tendency የሰውኛ በጣም ተፈጥሯዊ ባህሪ ነው ብዬ ነው የማስበው። ግን ብዙ ነገራችንን ዓለም ላይ ዙሪያችን ላይ የሚፈጠሩ ነገሮቻችንን ይወስዱብናል ማለት ነው። ስለዚህ እላለሁኝ ፖለቲካውን ያው ታምራት ብሎኛል፣ በደንብ ሰብክሻለሁ ብሎኛል። ፖለቲካውን መቼ እንደሆነ አላውቅም ብሎኛል። እንግዲህ ግን ፖለቲካዊ አካሄዶች አሉ፣ አላውቀውም። ማህበራዊ ነገሮች ሊኖሩ ይችላሉ። ብዙ ማህበራዊ ጥናት ላይ አልሰራሁኝም። ረጅም ጊዜ የሰራው trauma ላይ ነው። Culture ኡንም ማስገባት አለብን፣ ባህሉንም consider በጣም ማድረግ አለብን፣ ከግምት ውስጥ ማስገባት አለብን። ግን በተመሳሳይ ሁኔታም ደግሞ ስለ አይምሮ ማወቅ አለብን ብዬ አስባለሁ። ግድ ይላታል ይህች ሀገር ለኔ እላለሁኝ። እንዴት ነው አንጎላችን የሚሰራው፣ እንዴት ነው አስተሳሰባችን የሚሰራው የሚለው ነገር ማወቅ አለብን። ብዙ ስልጠናዎች በነገራችን ላይ በየመንግስት ተቋማትም ይሰጣሉ፣ በየግልም ተቋማትም የማነቃቂያ ስልጠናዎች። ግን ባለፈው ሳምንት እያልኩት የትኛው የአንጎል ክፍል ነው የሚያገኘው ነው አሁን ነጥቡ።
እንደውም እሱን ካነሳሽ አይቀር ሰሞኑን ጠቅላይ ሚኒስትር ዶክተር አብይ አህመድ እኛ በተደጋጋሚ ከታሜ ጋር በተለይ መዲናችን አዲስ አበባ ላይ በጣም በርካታ እጀ ረጃጅም ሰዎች፣ ሌቦች፣ ያልዳነ ልጅነት ያላቸው ሰዎች ተበራክተዋል ብለን በጣም በተደጋጋሚ እናነሳ ነበር። ይሄንን እሳቸው ደገሙት። በአንድ meeting ኣቸው ላይ ደገሙትና ከዛ ከስብሰባው ከተወጣ በኋላ ምንድን ነው የሰማሁት? ይህን ስልጣን ማን ሰጠው ለሱ? ይሄንን የሚሉት ሚኒስትሮቹ ናቸው፣ አብረውት የሚሰሩ ሚኒስትሮች ማለት ነው። ይሄንን ስልጣን ማን ሰጠው ለሱ? ታች ወርዶ ማን ገምግም አለው? Hierarchy እንዴት አይጠብቅም? እንዴት ካቢኔ ገመግማል? እሱ ሚኒስትር ማዕረግ ላይ ያለ ሰው ነው አሉ ማለት ነው። እና ከዛ አንድ የነገርሽኝ ነገር ስለነበረ እነዚህ ሰዎች በየትኛው የአእምሮ ክፍል ሆነው ነው?
አንጎል ክፍል ላይ ነን። Exactly።
የእውነት ለመናገር በዚህ ሰዓት ስለሱ አንደበት ሆኖ የተናገረን ሰው፣ ችግሩ አለ ብሎ የተናገረን ሰው በስልጣን ደረጃ በማንኛውም hierarchy በህግ በደንብ በመመሪያ ደረጃ ስልጣን አለው ሚኒስትሩ ታች ድረስ ያለውን፣ ምክንያቱም አገር እንዲመራ መርጠነዋል። ታች ድረስ ስልጣን አለው። ግን እነሱ ምን ያሳስባቸዋል? ከህዝቡ ችግርና ችጋር ይልቅ የሚያሳስባቸው ስልጣንና የህግና የመመሪያ ጉዳይ ነው የሚያሳስባቸው።
ተረድቼሃለሁ።
ያ እና አሁን ይሄ መሪዎቹ ጭምር ያሉበት የአንጎል ክፍል የትኛው ላይ የእውነት ነው የምልሽ እኮ ልክ እንደወጣው እታች ያሉት ናቸው ደግሞ የሚያወሩት። እላይ ያለው እንደዛ ብሏቸው እናንተን የመገምገም እኮ እሱ ስልጣን የለውም ብለዋቸዋል። እታች ያሉት ደግሞ ልክ ነው በቃ ብለው ያስተጋባሉ። ስለዚህ እሱ ለሰጣቸው መመሪያ ቁርጠኛ አይሆኑም ማለት ነው። ለተግባራዊነቱ ያው የተሰጠ እንትን አለ። ለተግባራዊነቱ ዝም ብሎ እንትን ክፍለ ከተማ ይገባና ከዛ በኋላ ሁለት ቆስጣ ሻጮችን ፎቶ አንስቶ ይለጥፋል ማለት ነው።
እሱንማ ነገርማ ብዙ ነው። ሌላ ቀን ብናወራበት የተሻለ ነው።
No፣ አይ እኔ አሁን የእንትኑን ክፍል ለማየት ፈልጌ ነው።
ግን ምን አለ መሰለ እሱ አሁን እንግዲህ ቲጂ በስነ ልቦናው ትረዳኛለች። አንድ ሀሳብ ምን ይሆናል? ሀሳብ ከሰው ይመነጫል። ከዛ ምን እየሆነ ደጋግሞ ሲታሰብ ልምድ ነው የሚሆነው አይደለ? ወደ ልምድ ይመጣል። ከዛ ባህሪ ነው የሚሆነው። ፖለቲካው ላይ የመጣው ምንድን ነው? ይሄ ፖለቲካ ልምድ አለ፣ political culture ኡ አለ፣ ከላይ አለ፣ ከላይ የሚተላለፈው ለምሳሌ አንድ ቃል ጠቅላይ ሚኒስትሩ ይላሉ፣ ታችኛው ቀበሌ ጋር ያለው ጭምር ያንን ይላል። ለምሳሌ ጠቅላይ ሚኒስትሩ የሆነ ቃል ቢሉ ጽንፈኛ ካሉ ታችኛው፣ በተለይ መለስ የነበረ ጊዜ አንድ የፓርላማ ንግግር ላይ በማግስቱ ቀበሌው ጋር ታገኘዋለሽ። ያን ይህ ምንድን ነው ማለት ነው? አንደኛ እነዚህ ሰዎች ልምድ አድርጓል። በፖለቲካው ማለት በኮታ ነው የመጡት፣ በተዋጽኦ ነው፣ በብሔር ብሔረሰብ ተዋጽኦ ነው የመጡት። ምንድነው የሚያደርግ? መናገር የሚችሉና ማውራት የሚችሉ፣ የተሰጣቸውን ነገር መፈጸም የሚችሉ ነው ብቃታቸው የሚመዘነው እንጂ አንድ leaders ምንድነው የሚያስፈልገው? Leaders የተለያየ አይነት leader ኦች አሉ። ማለት የሽግግር የ transitional leader ኦች አሉ፣ transformational leader ኦች አሉ። የሁለቱ ልዩነት አላቸው። ይሄ አንደኛው ደግሞ የተሰጠውን ብቻ የሚያስተጋባ እንደ በቀቀን ማለት ነው። ከላይ ይነገረዋል፣ ያንን ብቻ ያስተጋባል ማለት ነው። ስለዚህ አሁን ከዚህ trend ውስጥ የመጣው ሰው አሁን ታችኛው ላይ እንዲህ ሲል እንዴ እንትን እኮ ተነካ ነው የሚለው። ማለት ያው የለመደው ነገር ስላለ፣ ባህሪ የሆነ ነገር ስላለ፣ ፖለቲካው እኮ እንዲህ ነው ብሎ ስለሚያስብ ታችኛው እንዴት ይነካል? ከላይ ጠቅላይ ሚኒስትሩ የሆነ ነገር ያወርዳሉ፣ እኛ ይዘን እንወርዳለን። ከስር ያለው ከዛ ደግሞ የሚመጣ ሪፖርት ይመጣና ያሳስታሉ። ማለት ያልተሰራ ስራ፣ ያልተቀጠሩ ሰዎች ተቀጥረዋል የሚል ከስር የሚመጣ ሪፖርት አለ። ከዛ ጠቅላይ ሚኒስትሩ ፓርላማ ላይ ያወሩታል። ስራ ተሰርቷል። እንደውም ፊት እኮ ይባል የኢትዮጵያ ቴሌቪዥንን የት ነው የምናገኛት ይባል ነበር እኮ በፊት ማለት ነው። እና ከርዕሳችን እንዳንወጣ ያው።
አይ ግድ የለም፣ እንደዚህ ያሉ ነገሮችን ማውራቱ የሚጠቅመው ምንድን ነው? ያለንበትን ተጨባጭ ለማየት ያስችለናል። ቅድም እንዳልሽው ይሄ ያልዳኑ ጠባሳዎች አሉን በጣም ብዙ።
በጣም።
እነዛ ያልዳኑ ጠባሳዎች አሁን ላይ ወደ ፊት ለፊት ይመጣሉ አይደል?
አዎ፣ በጣም ትክክል። በጣም አሁን ምንድነው ካልዳኑ ደንበኞቼ እንደዚህ አስረዳቸዋለሁ። አንዳንዴ ቤት ስታጸዳ በጣም ቸኩሏል፣ ወደ ስራ መሄድ አለብን። ስለዚህ ከፊት ለፊት ያለውን ነው ጠረግ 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 አድርገህ ዝም ብለህ በቃ ጠረጴዛው ምናምን አስተካክለህ ወንበሩ ምናምን ትወጣለህ። እዛ ማታ ስራህን ጨርሰህ ስትመጣ ገብተህ ሶፋ ላይ ቁጭ ወይም ወንበር ላይ ቁጭ ስትል ወደ ታች ስታይ ስር ያሉት ቆሻሾችን ታያለህ። መቼ ልክ Exactly፣ ታች ስር ያለውን ቆሻሻ ያየኸው ከፊት ለፊት ያለው ቆሻሻ ስለተነሳ ነው።
አቧራው ምኑ።
መሀል ላይ ያለው ቆሻሻ ባይነሳ ኖሮ ታች ስር ያለውን ቆሻሻውን አታየውም በነገራችን ላይ። ስለዚህ ብዙ ጊዜ የአእምሮ ጠባሳዎቻችን፣ የአእምሮ ህመሞቻችን፣ ጉዳቶቻችን ጊዜ ጠብቀው calculate አድርገው ነው የሚመጡት። ምናልባት ስልጣን ላይ ስትወጣ ሊሆን ይችላል። ምናልባት አዲስ ቤት ስትሰራ ሊሆን ይችላል። ምናልባት ትዳር ስትጀምር ሊሆን ይችላል። የራስን ቢዝነስ ስትጀምር ሊሆን ይችላል። መሐመድ፣ የተለያዩ ከዚህ በፊት ያልነበርካቸውን የማታደርጋቸውን ነገሮች ሁሉ ማድረግ ልትጀምር ትችላለህ ማለት ነው። እነዚህ የጠቀስኳቸው ነገሮች ቁስልህን ሊቀሰቅሱት ይችላሉ። ልክ የተኛውን አንበሳ ሊቀሰቅሱት ይችላሉ ማለት ነው። ምናልባት ቅድም ስታወራ አንድ ነገር መጣልኝ። ጋምቤላ አንዴ ስንሰራ ለ evaluation ለ supervision አንድ ቀበሌ ውስጥ ገባንና አንድ እህታችን፣ አንድ ሴት ምን አለች ስትነግረን፣ ስለ የትኛው አንጎል ላይ የሚለውን ልነግርህ እኮ ነው። እዛ community ውስጥ ስለ አንጎል በደንብ ተምረዋል በነገራችን ላይ። እና የሆነ ነገር ልክ ሊጣሉ ሲሉ ሲጨቃጨቁ አይ የትኛው አንጎል ላይ ሆነ ነው እየተነጋገርን ያለነው?
በጣም አሪፍ ነው።
ምክንያቱም ከኋላ ያለው የአንጎል ክፍል animal brain የምንለው ወይንም አናስብም፣ እንስሳ እንስሳ ነው የምንሸተው ማለት በቃ በደመ ነፍስ ነው። ፊት ለፊት ሲሆን ግን ሰውኛ፣ እንደው ምናልባት ያልሰሙ አድማጮች ካሉ ብዬ ነው። ባለፈው ሳምንት ከፊት ለፊት ያለው የአንጎል ክፍላችን ሰውኛው ክፍል ሰው ሰው ነው የምንሸተው። መወሰን እንችላለን፣ ማገናዘብ እንችላለን፣ እንረጋጋለን። ለምሳሌ እኮ ቀናቶች አሉ። ለምሳሌ መሐመድ መኪና እየነዳህ እየሄድክ የሆነ ሰው መኪና ድንገት ቢገባብህ እብድ የሆንክበት ቀን አለ። ያመሃል እንዴ አታስብ፣ በቃ ይሄ ሀገር እንዲሆን አይደለ፣ አገሪቷ በቃ ሕግ የላትም፣ ስርዓት አጣች ምናምን ብለህ ጉዳዩን
አቤት አቤት ድረስ ነው የመጣው።
አገራዊ እኮ ታደርገዋለህ ጉዳዩን ላይ በቃ መንገድና ትራንስፖርት ሁሉ ትወስደዋለህ ሀገሩን። በተመሳሳይ ሁኔታ ደግሞ ከሆኑ ቀናት በኋላ ደግሞ የሆነ ሰው ጣልቃ ቢገባብህ ጭራሽ ፍሬን ይዘህ ምናምን ተረጋጋ ምናምን ብለህ ደግሞ የምታሳልፈው ቀን የለም። ዝም ብለህ ማለት ነው። Point ኡ ያኛው ቀይ መኪና ይሄኛው ሰማያዊ መኪና ስለሆነ አይደለም፣ or ይሄኛው ቪትስ ያኛው ምናምን መኪና ስለሆነ አይደለም። Point ኡ አንተ ያለህበት mental status ወይንም ደግሞ ምናልባት ስለ trauma ስለ አይምሮ ቁስል እያወራን ስለሆነ አንተ ያለህበት የአንጎል ክፍል የትኛው ጋር ነው? ሰውኛ ሰውኛው የሚሸተው ላይ አንጎል ክፍል ላይ ከሆንክ ታገናዝባለህ፣ reason out ታደርጋለህ፣ አትበሳጭም፣ አትጮህም፣ ምናምን አትደባደብም። ከኋላ ከሆንክ ግን ትደባደባለህ፣ ትጮኻለህ። So እቺ እህታችን ምን አለችን? እንትን ገበያ እንደዚህ ገበያ ቀን አለ ይወጣሉ። ገበያ ወጥቼ እንግዲህ ጋምቤላ ነው የምልህ፣ ወጥቼ ስገዛ ሰውየው አለችኝ ማለት እንግዲህ ከሷ ብሔር ውጪ ነው እንግዲህ ተቃራኒ በሁለቱ ብሔሮች መካከል አይደለ ግጭቱ። ስለዚህ ስገዛ ካለኝ ብር አሳልፎ ካልሆነ በስተቀር እቃውን ምንድን ነው አይደለም እንጂ እቃ ስሸጥለት እቃውን ይዞ አልሰጥሽም በዚህ ብር ነው ያልሽኝ አለኝ።
እና በጣም ተናደድኩኝ፣ ከፋኝ። አሁን ለምሳሌ እኔ እንደዚህ ብሔር ስለሆንኩ አይደለም ብለን እኮ እናስባለን አይደለ? መሐመድ ለካ እኔ እሱ ብሔር ስላልሆንኩ ነው አይደለ 15 ደቂቃ ያስረፈደኝ or አንድ ሰዓት ያስቀመጠኝ ምናምን እኮ ትላለህ። እንደ ሰውኛ እኮ ይሄንን reason እንሰጣለን። እሷም እንደዛ ነው ያለችው። እና በጣም ተናደድኩኝ፣ ልሰድበው ፈለግኩኝ። በኋላ ላይ ግን ያሰብኩት እንዴ ይሄንን የማስበው የትኛው አንጎል ክፍሌ ላይ ሆኜ ነው? የምሬ ነው የምልህ። Supervision ላይ ነው የምትነግረኝ። የትኛው ጋር ሆኜ ነው? ምክንያቱም በዚሁ ከቀጠልኩ ከኋላው ያለው እንዳልኩ የ animal brain ላይ ብሆን ቀጥታ ማድረገው እቆጣዋለሁ፣ ሰድበዋለሁ። የእኔን ወገኖች ሰብስቤ ቅልጥ ያለ ድብድብ ሁሉ ሊፈጠር ይችላል እዛ ገበያ ቤት ውስጥ፣ ገበያ ውስጥ አለችኝ። በኋላ ግን ምን አልኩኝ? እንዴ እዚህኛው አንጎል ክፍል ላይ ነኝ ከኋላ። By the way በጣም community ውስጥ እንዴት ሰዎች እንደሚቀበሉህ እና እንዴት ተግባራዊ እንደሚያደርጉት እኔ በጣም ነው የማመሰግናቸው በሄድኩበት ቦታ ሁሉ ማለት ነው። ከዛ ምን አልኩኝ? አይ ይሄ ነገር ቆይ አልኩኝና ያስተማርናቸው መንገዶች አሉ ማለት resource ኦች አሉ፣ ስንቆች አሉ የሰጠናቸው ወደ ሰውኛ አንጎል ክፍል ለመመለስ። እዛ አሰብኩኝና ራሴን አረጋጋውና ሄጄ ለምንድነው እንዲህ የምታደርገው ወንድሜ፣ እንደዚህ ባደርግ እኮ እቃው አያዋጣኝም ምናምን ብዬ በደንብ ተረጋግቼ ሳናገረው ብሩን መለሰልኝ አለች፣ እቃው መለሰልኝ አለች። አየሽ በቃ በፊት ቢሆን ትልቅ ጸብ ነው እዛ ጋር ማስነሳው አለች። ኃይለኛ ነኝ፣ በጣም ሳደባ፣ በቃ ትልቅ ጸብ ነበር ማስነሳው። ግን የትኛው አንጎል ክፍሌ ነኝ ብዬ ማሰቤ በራሱ ያችን ቀን at least እንደው ከግርግር ነጻ ወጥቼ እኔም ደህና ነኝ እነሱም ደህና ቀኔም ደህና ነው አለች። ምን ልልህ ፈልጌ ነው፣ የምንነጋገራቸው ንግግሮች፣ የምናወራቸው ነገሮች፣ የምናቀርባቸው ሀሳቦች የቱ ጋር ሆነን ነው? ያንን aware መሆን ካልቻልክ፣ ማወቅ ካልቻልክ፣ በተለይ ትልቅ ቦታ ላይ ሆነ፣ በተለይ ሰዎች ጋር የምትገናኝበት ቦታ ላይ ሆነ ትልቅ damage ልትፈጥር ትችላለህ፣ ትልቅ ችግር። ግን እኔ አሁን ሁሌ የምለው ችግር የሚፈጥሩት ሰዎች አይደለም ችግሩ፣ እነሱ ችግሩን አለማወቃቸው ነው ችግሩ። እንደገና ደግሞ እኛም ችግር አለብን ከውጭ ያለን ሰዎች analysis የምንሰጠው ማለት ነው። ይገርማል፣ እከሌ እኮ እንደዚህ ነው፣ እከሌ እንዲህ ነው፣ ለምን ሆነ የሚለውን ማየትም ምንድን ነው እንዲህ ያደረገው? ሰውየው መዓት ነገር ተሸክሞ ነው እዛ ወንበር ላይ እኮ የሚቀመጠው። አስተዳደጉ፣ ህይወቱ፣ relationship ህይወቱ፣ አመለካከቱ፣ ፍርሃቱ፣ ጭንቀቱ፣ አትችልም ተብሎ ነው ወይ ያደገው? አንተ ቀሽም ነህ ተብሎ አድጎ ሊሆን አናቅም። መንግስትም ይሁን መንግስት መስሪያ ቤት ውጭ ላይ ያሉ ሰዎች ይህንን ይዘው ነው የሚንቀሳቀሱት፣ ይሄን ሸክም ይዘው ነው። እና እሱም በጣም ማየቱ ለእኛ ጠቃሚ ነው ብዬ አስባለሁ። ያው ረጋ ያረገናል ብዬ አስባለሁ። እኔ አንድ የኔ mentor ኤ ምን አለኝ ከሆኑ ጊዜ በፊት፣ ቲጂ አለኝ፣ ምንም ነገር ምድር ላይ personal የለም። ሰውየው መጥቶ የሚጮኸው አንቺ አቅም ስለሌለሽ፣ አንቺ ደካማ ስለሆንሽ ወይም አንቺ ንቆሽ አይደለም። ሰውየው እየጮኸ ያለው አመታት ያከማቸው ጉዳዩ ነው እየዘረገፈ ያለው። እዚህ ምንም personal የለም። እዚህ ሰዎች ምናልባት ሆን ብለው አይደለም የሚያደርጉት ይሄንን ነገር ብዬ አስባለሁ። በጣም እንደው የጽድቅ አስተሳሰብ ካረኩት በጣም ይቅርታ፣ ግን እንደ ስነልቦና ሕክምና ባለሙያ ከሆንክ አንድ የሚመጣልህ ደንበኛ ካለ አጥቂም ተጠቂ ነው። ሚስቱንም የደበደበ ይመጣል፣
የተደበደበም ይመጣል፣
የተደበደበም ይመጣል። ሁለቱንም ነው የምናየው። ሁለቱም ግን victim ናቸው። በነገራችን ላይ ተጠቂ ናቸው። ብዙ ሰው የሚያጠቃው ሰው power ያለው ይመስለዋል፣ ደስተኛ የሚሆን ይመስለዋል፣ ስለ ደበደበ የበላይ ስለሆነ እንቅልፍ የሚተኛ ይመስለዋል። በፍጹም እኔ generalize ማድረጌ ትክክል አይደለም፣ ግን ካየሁት አብሬያቸው ከሰራኋቸው ብዙ ሰዎች የተማርኩት ነገር no way እነሱም ጭንቀት አላቸው። ችግሩ ግን ሱፍ ስለምንለብስ፣ መኪና ስለምንነዳ፣ ወይ ጥሩ ሬስቶራንት ገብተን ከበላን፣ ወይ ጥሩ ጫማ ካረግን ሰዎች ደህና ናቸው ብለው ያስቡናል። ሁለቱም ግን እየተሰቃዩ ነው። አሁን ለእኔ ብትለኝ ግጭት ያለበት ቦታ አጥቂውም ተጠቂውም ለትዕግስት የሚታያት ሁለቱም እየተጨነቁ ነው። ሁለቱም ስቃይ ውስጥ ናቸው። በዚህ sense
በጣም ጥሩ ሀሳብ ነው ያነሳሽው። ወደኋላ ሄድ ብለን ሰዎች ጤናማ በሆነ እሳቤ አንዳንድ ቦታ ላይ የምንወስዳቸው እርምጃዎች ምን ያህል በዚህኛው የአንጎል ክፍል ላይ ሆነን በደንብ መሰራት ያለበት፣ ይሄ አሁን ሰዎች ወደ አእምሮ ጠባሳ የሚያሻግራቸው ነገር ከዛ በኋላ ወደ አእምሮ ችግር የሚያሻግራቸው በሂደት የተንከባለሉ የዘመናት ችግሮች ናቸው።
ትክክል።
እንዳልሽው አንዳንድ ሰው ይመጣና አሁን ያለውን situation እንኳን ብትመለከቺ እኔ በቃ አሁን ተረኛ ስላልሆንኩ ነው አይደለ ብለው የሚሉ በጣም በርካታ ሰዎች አሉ።
በጣም በጣም።
እኔ ይሄን ቋንቋ ተናጋሪ ስላልሆንኩ ነው፣ እዚህ እኔ ዘመድ ስለሌለኝ ነው የሚል በጣም ብዙ ብሶት የወለዳቸው ያልዳነ ጠባሳ ያላቸው በጣም ብዙ ሰዎች ይመጣሉ። ምንም ነገር ሄጄ አይፈጸምልኝም ብለው የቆሙ ሰዎችም አሉ አሁን ላይ። ምክንያቱም እኔ የዚህኛው ዘመን ሰው አይደለሁኝም፣ አሁን ያለው ባለተራው አሁን ያለው የአንበሳውን ድርሻ የያዘው አካል አይደለሁኝም ብለው የሚያስቡ ሰዎች አሉና እንዳልሽው ነገሮችን ተረጋግቶ ሰከን ብሎ በየትኛው የአንጎል ክፍል ሆነን ነው ነገሮችን እያስኬድን ያለ ነው የሚለውን ነገር ጭምር በደንብ መመልከት የሚያስፈልግ ይመስለኛል። የተከበራችሁ አድማጮቻችን እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያ ነው። ዛሬ ቲጂን እንደ ማጠቃለያ አድርገን የጋበዝናት ጉዳዩ አይጠቃለልም፣ ግን ደግሞ እሷን እንግዳ አድርገን የጋበዝንበት ምክንያት ባለፈው ለእናንተ ድምፅ ሳንሰጥ እኛ የራሳችንን ሀሳቦች ብቻ አንስተን ነበር የሄድነው። ሰፋ ያለውን ጊዜ ዛሬ እናንተ ትወስዳላችሁ። በ0115543316 መጨረሻውን 19 አድርገን መደወል ይቻላል። ከሰላም ሚኒስቴርም ከሚኒስቴር መስሪያ ቤትም ያሉ አካላቶችም መደወል ይችላሉ። በዚህ አጋጣሚ እኛም እነሱ ጋር ስልክ እንሞክራለን የሚገባልን ሰው ካገኘን። የሰላም ጉዳይ እንግዲህ በእያንዳንዱ ቤት መብላትም ወልዶ መሳምም ቅድም ያልሽው መተቃቀፍም የሚቻለው ሰላም ሲኖር ነው። ሰላሙ የተናጋ ማህበረሰብ እንደ ቤተሰብ መውሰድ ይቻላል። ሰላም የሌለው ቤተሰብ ለምሳሌ ጠዋት ከባልሽ ጋር ተናቁረሽ ከወጣሽ ቀኑን ሙሉ ቀንሽ ይበላሻል። ጠዋት ከሚስቱ ጋር ተናቁሮ የወጣ ሰው ብዙ ስራ ያለበት ብዙ assignment ያለበት ሰው ቀኑን ሙሉ ተበላሽቶ ይውላል። ማታ ሲገባም ይሄ ጉጉት የሆነው ፊት ጭምር ቤት ይጠብቀዋልና ሰላም በጣም ከምንም በላይ አስፈላጊ ነው። ሰላም የአየርን ያህል ያስፈልጋል ይላሉ። በጣም በዛ ደረጃ መታየት መቻል አለበት። አድማጭ አለን አብርሽ? እሺ፣ ሄሎ።
ሄሎ ማሜ።
አቤት አቤት።
አሰን ነኝ ማሜ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ደህና ነህ?
ደህና ነኝ ደህና ነኝ አለሁ።
ታሜም አንተም እንግዳችሁ ትዕግስትም ሰላም ሰላም ብያለሁ። እንግዲህ
ሰላም ነን ጋሽ ሀሰን።
ይኸው ተቀብለናል።
ባለፈው ትንሽ ሰምቼ ስልክ ስላላገኘው አንድ ጓደኛዬ ጎረቤቴ ነበር፣ የህወሓት መለስተኛ ባለስልጣን። እሱ የነገረኝን ነገር ትዕግስትም እንትን ይሆናል ብዬ ልነግራችሁ ፈልጌ ነው።
እሺ።
በዛ በፊት በህወሓት ስብሰባ ላይ ይለኛል የማን ነው ትግራይ አጼ የአጼ ዮሐንስን ሐውልት ማቆም አለብን የሚል ስብሰባ ላይ አጀንዳው ይነሳና አይ እኛማ የሌላውንም እየተቃወምን እንዴት ይቆማል የሚል ሁለት ሀሳብ ተፈጥሮ ብዙ ክርክር ተነሳና ይቆማል የሚል ኃይል እያየለ ሲመጣ በስብሰባው ደንብ መሰረት ደግሞ ወደ ድምፅ ይገባል አለ እና በቃ ይቁም የሚል ወደ ድምፅ ልገባ ስል በቃ ተነሳሁና እንዲህ ከሆነ እንግዲህ ሐውልቱ የሚቆም ከሆነ በአንድ በኩል ጥሩ ታሪካቸው፣ በአንድ ጎን ደግሞ መጥፎ ታሪካቸው ይጻፍበት የሚል ሀሳብ ቀረበ አለ። አይ እንዴት እንደዚህ ይሆናል? ጥሩ ብቻ ነው የምጻፈው እንጂ ስባል በዛ ደግሞ ብዙ ክርክር ተደረገና ይቁም አይሰራ በሚል ተወሰነ ብሎ የነገረኝ እንደ ትምህርት ይሆናል ብዬ እንትን ብዬ ስላሰብኩኝ ነው ወደዚህ ያቀረብኩኝ። እና የትዕግስት እንትን በጣም በጣም ደስ ብሎኛል። እንደው ትዕግስትን መጠየቅ የምፈልገው አሁን በዚህ በሀገራዊ ምክክር ውስጥ ተሳታፊ ትሆናለች ወይ? ምን አይነት ሚና መጫወት ይቻላል? የአቅም ጉዳይስ ከአዲስ አበባ አካባቢ ብቻ ነው ወይስ ዘልቆ የሚሄድ አቅም እየተደራጀ ነው? ከሌላ አገርስ ብዙ ከሩዋንዳ ምናምን ሁሉ እንደው እውቀቱን ለማዳበርና እዚህ ሀገራችን ላይ ቶሎ እንትኑን ለማለት ምን ያህል ዝግጅት እያደረግሽ ነው የምለውን በዛው ጥያቄዎቼ ናቸው። መልካም ቀን ማሜ፣ ሰላም ጤና ይስጥልኝ።
በጣም አመሰግናለሁ። ሌላ አድማጭ አለን። ሄሎ ሄሎ።
አቤት።
ጤና ይስጥልኝ።
አብሮ ይስጥልኝ። ሰላም አለይኩም።
ወአለይኩም ሰላም።
ነው ማሜ።
አለን አለን። ምን እንስማ?
አወከኝ እንዴ? ሸምሴ ነጃ ይባላለሁ ከካራ ኮንዶሚኒየም።
እሺ እሺ፣ ቀጥል ሀሳብህን።
ሰላም ለሁሉም ጠቃሚ ነው። ለሁሉ ለኢትዮጵያ ሰው ለዓለምም ሰላም ጠቃሚ ነው። ለዛ ስለሆነ ሰላም ለሁሉም ማንኛውም ሰው ሲጣላ ይቅር ማለት አለ፣ ስንት ነገር ብዙ ነገር አለ። ግን ይቅር ብለን እዚህ ዓለም ኖሮ እንደኖር ይቅር ብለን ተሳስበን ተፋቅረን ብንኖር በጣም ጥሩ ነው። ለምን አንዱ ወንድሙን እንትን ሲል ምን ሲል ሲጎዳ ምን ሲል በቃ ይቅር ማለት አለ አይደል እንዴ? ካላም ዘንድ ይቅር ማለት በጣም የተወደደ ነው ይላል። ይቅር እንባባል፣ እንዋደድ፣ እንፋቀር ነው።
በጣም አመሰግናለሁ። ሹክረን። እሺ እሺ።
በጣም አድማጭ እየመጣ ነው።
አዎ፣ አይ ዛሬ ያው የአድማጭ ቀን ስለሆነ ለአድማጮቻችን ሰፊ እድል እንሰጣለን። ቅድም ሐሰን ያነሳው አለን። እሺ፣ ሄሎ፣
ጤና ይስጥልኝ።
ጤና ይስጥልኝ።
ማሜ እንዴት ናችሁ?
ደህና ደህና፣ እንደምን አለ?
አለን አለን አለን። ማሜና ታሜ
አለን። አቶ ጥላሁን ሰላም ኖት?
አለን፣ አምላክ ይመስገን። እስቲ በመጀመሪያ ለጣቢያውም ለእናንተም እንዲሁ ለእንግዳችሁም ያለኝን አክብሮትና ምስጋና ልግለጽ።
እሺ።
እና እንግዲህ ቲጂ እየሰጠችን ያለው ማብራሪያ ሳይንሳዊ ማብራሪያ ለእኛም ትምህርት ነው። እውነቴ ነው። ሰፋ ያለ ሳይንሳዊ ትምህርት ነው እየሰጠችን ያለው። እንደ አስተያየትም እንደ እንትንም ሳይሆን ጥሩ ሳይንሳዊ ትምህርት እየሰጠችን ነው ያለው እና በጣም እጅግ በጣም ላመሰግናት እወዳለሁ።
እሺ።
ያው እንዳው እኔ ለመጠየቅ የፈለግኩት ዛሬ በሀገራችን መቼም ያው ሁላችንም እንደምናውቀው በብዙ ችግር ተወጥራ ነው ያለችው ሀገራችን። በተለይም ደግሞ እንደዚህ ህብረተሰባችን ትንሽ የአመለካከት ችግር አለ፣ የአስተሳሰብ ችግር አለ። ሃይማኖትን፣ ፖለቲካን፣ ዘርን፣ ብሔርን፣ ቋንቋን መሰረት አድርገው አፍራሽ የሆኑ ተገቢ ያልሆኑ ጎጂ የሆኑ አቋምና አመለካከት ያላቸው ሰዎች ጥላቻን፣ እምነትን እያጎሉ እያገዘፉ ህዝብንና ሀገርን የሚያውኩ ሰላምን የሚነሱ አካላቶች አሉ። እነዚህን ሰዎች ወደ እውነተኛው መስመር ወደ ትክክለኛው አቋም እውነተኛ አቋም እንዲኖራቸው ምን የምትመክሪያቸው ነገር አለ? ምን ትመክሪያቸዋለሽ ለማለት ነው የፈለኩት።
በጣም ነው የምናመሰግነው። መልካም ቀን።
መልካም ቀን። በጣም አመሰግናችኋለሁ። እግዚአብሔር ይስጥልኝ።
እሺ፣ thank you። አድማጮች ካሉ እናስገባለን። ቀደም ሲል የተነሳው ሀሳብ ላይ ግን በተለይ ሀሰን በነገራችን ላይ በግጭት ውስጥ ሰለባ የሆነ ሰው ነው። እዚህ ንብረት ጭምር ተቃጥሎበት ትልቅ መኪና ህዝብ ለማገልገል ገብቶ መኪና ሁሉ burn ሆኖበት በግጭት ውስጥ አልፎ የመጣ ሰው ነውና ብዙ ጊዜ ከዚህ ከሰላም ጋር የተያዙ ጉዳዮች ግጭቱን ያዩ ሰዎች በደንብ አድርገው pain ኡ አላቸው ብዬ አስባለሁ። ህመሙ ይሰማቸዋል በደንብ ብዬ አስባለሁ። እና ያነሳው ሀሳብ አሁን ሰዎች ታስታውሺ ከነበረ በአንድ ወቅት ሚኒሊክ ጡት ቆርጧል ብሎ ሀርመሙራ የሚል ጡት የተቆረጠበት የሚያሳይ ምስል ወይንም ጡት ሲቆረጥ የሚያሳይ ምስል ሐውልት አቁመው ነበር። ታስታውሻለሽ? ወደዚህ ወደ ኢቴያ ምናምን የሚባል አካባቢ ከዚህ ቀደም ኦሮሞን ማህበረሰብ ጡት ቆርጧል እያሉ እንደዚህ አይነት ትርክቶች የሚተርኩ ይሄ ቅድም አሁን ስታነሺ ምንድነው አስታውስ የነበረው እነዚህ ነገስታቶቹ ጋር ወይንም አጼዎቹ ጋር የነበረ ትላንት ያልዳነ ጠባሳ ዛሬ ላይ እየተሻገረ መጥቶ ዛሬ የሚደግሙት አካል ሁሌ እያስታወስ ነው። አሁን ያንን ሐውልት እያየን በመጣን ቁጥር የምናስታውሰው ነገር አለ አይደል? ያኛውን ጠባሳ በደንብ አድርጎ ያስታውሰናልና እንደዚህ ያሉ ነገሮችስ ለግጭቶቻችን push factor አይሆኑም ወይ?
ምናልባት ባለፈው ሳምንትም እያወራ ነበረ። በጣም የተለያዩ አይነቶች አሉ። Trauma፣ የአእምሮ ቁስል፣ ጠባሳ የሚፈጠርበት ምክንያት ማለት ነው። አንደኛው generational trauma ወይንም ከትውልድ ትውልድ የሚንከባለል ሊሆን ይችላል። እሱም በታሪክ ሊሆን ይችላል፣ መጽሐፍቶችም ላይ ሊሆን ይችላል። ብቻ ግን ከትውልድ ትውልድ እየተንከባለለ ይመጣል። አሁን ትልቁ አሁን አድማጮችህም እንዲረዱልኝ የምፈልገው ነገር ማለት ነው፣ እኔ ለልጄ እከሌ የሚባለው ቡድን አያቶችሽ ላይ ቅድመ አያቶችሽ ላይ የሆነ ነገር ተደርጓል ብዬ ስነግራት እኔ አሁን pain ኤን ነው። ለምሳሌ በባህላችን ለመሰለ ሰዎች ለልጆቻቸው የሚነግሩት በባህላችን ልጅህ ሁሉ ነገርህ ነው፣ ማያህ ነው፣ ዓይንህ ነው።
Wonderful.
ዓይን ብቻ ሳይሆን ህመምህንም የሚሰማ ሚስጥርህንም የሚደብቅ ልጅህ ነው ተብሎ ነው የሚታሰበው። ጥሩም ነገር አለው፣ ጥሩም ያልሆነ ነገር አለው። ምክንያቱም የሚነገረውንም ከማይነገረው አደበላልቀን ነው ለልጆቹ የምንነግረው። አሁን ትልቁ ነገር ልንገርህ፣ እኔ አሁን ቁጭ ብዬ ለልጄ እኔ ያቃጠለኝን ነገር፣ የሰማሁትን ነገር፣ ያነበብኩትም ነገር፣ ባህሉም የነገረኝ ነገር ምናምን ለልጄ ነገርኳት ማለት ነው። ለልጄ ስነግራት ልጄ ስትሰማኝ ውስጧ ወይንም ምናልባት የስሜት መናወጥ ውስጥ ነው የምትገባው። ተበድለሻል፣ ተገፍተሻል የሚለው እኮ ነገር ህመም ነው የሚፈጥረው በነገራችን ላይ። ከዛ በኋላ ልጄ እያሰላሰለች አትተኛም። ልጄ እያሰላሰለች በደንብ ምግብ ላበላ ትችላለች። ልጄ ያንን ነገር እያሰላሰለች ማህበራዊ ህይወቷ በጣም ግድብ የሆነ ነው። ሁለተኛ በጣም ምናልባት በቂም በቀል በጥላቻ ታድጋለች። ግን ትልቁ እዚህ ጋር አድማጮች እንዲያውቁት የምፈልገው ነገር ወላጅ ለልጁ ምንድን ነው የሚመኘው? እኔ ያው ልጆች አሉኝ፣ ብዙ የምመኘው ዓለም ላይ ሁል ቀን ቢቻል 365 ቀን ደስተኛ እንዲሆኑ ነው ልጆች የምፈልገው። 365 ቀን ጤነኛ እንዲሆኑ ነው የምፈልገው። እንዲስቁ ነው የምፈልገው። Open minded እንዲሆኑ ነው የምፈልገው። ከሁሉ ጋር ተላምደው፣ ከሁሉ ጋር ተቀራርበው፣ knowledge እውቀት ወስደው፣ experience share አድርገው፣ እነሱ ደግሞ ያወቁትን ነገር የሚሰጡት። እንደ እናት ይህንን ነው የምመኘው። ብዙ እናትም አባትም ይህንን ነው የሚመኘው። እንዴት ብለህ ነው በጣም የምትወደውን የአብራክህን ክፋይ የሆነውን ልጅህን ህመም የምትሰጠው? አሁን ያልገባን ነገር ይሄ ነው። Because ልጆች በጣም ህጻናቶች ነገሮችን black and white ነው logic ኣቸው፣ black and white ነው፣ ጥቁርና ነጭ ነው። ለምሳሌ መሐመድ ፊት ቢኮሳተር ልጅህ ላይ ልጅህ አይቶ ምን እንደሚል ታውቃለህ? አባቴ ፊቱ ተኮሳትሯል፣ ቀን ስራ ደብሮት ውሎ ነው፣ ፀሐይ መቶት ነው፣ ትራፊክ ቀጥቶት ነው። ይሄንን አያሰባስቡም፣ አያሰላስሉም። ምንድን ነው የሚሉት? አባቴ ዛሬ ፊቱ ጠቁሯል፣ ምክንያቱም በእኔ ምክንያት ነው፣ በእኔ ምክንያት ነው። I am responsible ብለው ነው የሚያስቡት። እኔ ነኝ ምክንያቱ። Same time የምንነግራቸው እያንዳንዱ፣ ምክንያቱም እኔ እሰማለሁ፣ በቃ ልጆቹ ትደነግጣለህ። ትንንሽ ልጆች የሚያወሩት ነገር ዛሬ ላይ ያስደነግጣል። ከየት ሰሙት? ከወላጅ ሰሙት። ግን ወላጅ ያልገባው ነገር ልጆች generalize ያደርጋሉ። አንድ ነገር ስትሉ ስትነግራቸው አጠቃለው ነው የሚያዩበት መነጸራቸው። ይሄ ማለት አደጋው ምን መሰለ? ልጅህ ውስጡ emotional reaction ይፈጥርበታል፣ ይጨነቃል፣ ይፈራል። እንደ ልቡ ሰዎችን መቅረብ አይችልም፣ ይፈራል። እንዴ እንደ ልቡ ሰዎችን መቅረብ የማትችል ልጅ ለምንድን ነው ልጄ የማሳድገው? እንዴ ልጄ ብትችል ዓለም ላይ ያለውን ዘር በሙሉ እንድትቀርብልኝ ነው የምፈልገው። አፍሪካዊ በል፣ ኤዥያዊ በል፣ አውሮፓዊ በል፣ ኢትዮጵያዊ በል፣ ከሁሉም እንድትማር እፈልጋለሁ። ሁሉም ወላጅ ultimately ብጠይቀው ይሄንን ነው የሚፈልገው። ግን እየተጠነቀክ እንትን እያልክ group መምረጥ እኮ መከለል እኮ energy እኮ energy አይደለም መሐመድ።
ትምህርት ቤትም ለይተዋል እኮ።
ይሄ ማለት ልጆቹ ውስጥ እንዳልኩ perpetrator አጥቂ ተጠቂ ነው ብያለሁ። ስለዚህ ይሄ ማለት ልጆቹ እዚህ ስሜት ላይ ስለተጠመዱ ትምህርታቸውን መማር፣ creativity ያቸው የመፍጠር አቅማቸው ዝቅተኛ ነው የሚሆነው። ስለዚህ እኔ የወለድኩትን ልጅ damage እያረኩት ነው። ታዲያ የወለድከው ልጅ ብትገለው አይሻልም እንዲህ damage ከምታደርገው? Emotionally በስሜት damage እያደረግናቸው ነው። እንዴ የትኛውም ወላጅ ጥራና ጠይቅ፣ ልጅህ ምን እንዲሆን ነው የምፈልገው በለው። ዓለም ላይ ስኬታማ እንዲሆን፣ ዓለም ላይ እንዲስቅ፣ ደስተኛ እንዲሆን ይህንን ነገር እየነገርናቸው እንዴት ነው ልጆቻችን ደስተኛ የሚሆኑት? እንዴት ነው የሚረጋጉት ማለት ነው። So ምን ልል ፈልጌ ነው የምንነግራቸው እንደዚህ negative ማለት አሉታዊ information ኖች ማህበራዊ ህይወታቸውን ይገድባል፣ ስሜታቸውን ይገድባል፣ መንፈሳዊ ህይወታቸውን ይገድባል፣ አካላዊ እንቅስቃሴያቸውን ይገድባል። ስለዚህ የማደግ tendency ኣቸው፣ የመቀየር tendency ኣቸው፣ ትልቅ ቦታ ላይ የመድረስ tendency ኣቸውን እየጎተትን ያለ ነው ማለት ነው። ለዚህ ነው ሁሌ ተጠቂ የሚያሳዝነኝ፣ አጥቂ የሚያሳዝነኝ ከተጠቂ እኩል ማለት ነው። ሰዎች ይኸውልህ ማሜ ይሄንን ትርክት እኮ የሚነግሯቸው ልጆቹ ለምን ነው ይህንን ነገር ለልጅ የምትነግረው? እኔ አሁን በቃ በቀላሉ ነው ብዙ ጊዜ ቤተሰብ case ላይ ስለምሰራ ማለት ነው። ቤት ስትሄዱ ወይ አባታችሁ ቤት ስትሄዱ፣ እናታችሁ ቤት ስትሄዱ፣ ያው የኛ ሀገር ደግሞ ትዳር ሲፈርስ ብዙ እጅ ይገባበታል አይደለ? አክስታችሁ ካለች አክስታችሁን ሰላም አትበሏት። እናታችሁን የማትወድ አክስት ሰላም እንዳትሏት፣ እንዳትስሟት፣ የምትሰጣችሁ ምግብ እንዳትበሉ፣ ምን ብትሰጣችሁ በምን ታውቃላችሁ? ደግሞ ብትገላችሁት ምናምን ብለው ሚልክ ወላጅ አለ። አስበው አባቷ ቤት የምትሄድ ከሆነች ልጅ አባቷ ሳምንቱ ሙሉ ናፍቋት ነው የምትሄደው። አንድ በል ቤት ስትገባ አክስቶቿ አሉ የተነገራት አለ ማለት ነው። አስበው፣ በስሜት ነጻ አይደለችም። በ socialize በማድረግ which is ማህበራዊ ህይወት የሚጀምረው ከአክስት፣ ከአጎት፣ ከቤተሰብ፣ ከሰራተኛ ጋር ምናምን ባለ ግንኙነት ነው። ይሄ እውነታው ነው። እንዴት የተገደበ እንደሆነ አስበው። እነዚህ ሁሉ ደግሞ ተደማምረው ምንዋ ላይ ጫና ያደርሳል? Mental development፣ cognitive development፣ የማወቅ intellectual። ልጄ እኮ በቃ smart እንዲሆን ፈልጋለሁ። ዝም ብሎ ነው እንዴ smart የሚሆነው? ስራ እኮ ያስፈልገዋል። ስራው ደግሞ አንዱ ይሄ እኮ ነው። አስብ፣ intellectual development ቷ lag ያደርገዋል። ስለዚህ አየር መተንፈስ እስኪያቅታት ቅዳሜና እሁድ 48 ሰዓት ሙሉ አክስት ካለች በቃ ልጅቷ መተንፈስ አቅቷታል። ነይ ስትላት ትቆማለች። አባት ሂጂ እንጂ ሳሚያት፣ አባቷን ለማስደሰት ብላ ልትሄድ ስትል እናቷ ያለቻት ነገር አለ፣ ወደኋላ ትመለሳለች። Back and forth፣ ወደፊት ወደኋላ። So ምን ልል ፈልጌ ነው፣ እናንተ like ሚዲያዎች ባካችሁ ብሔር አትበሉ፣ ዘር አትበሉ፣ ሁሉም እኩል ነው እያላችሁ ታስተምራላችሁ። ሚዲያ ይሰማሉ ልጆቹ፣ ከፍ ከፍ ያሉ ልጆች። በቤት ውስጥ ደግሞ እከሌ የሚባለውን እንዳትቀርብ ይባላል። ስለዚህ ከወጣ በኋላ፣ ዓለም ላይ ከወጣ በኋላ ልቅረብ አልቅረብ፣ ለዚህ ሰውዬ ልፍቀድለት አልፍቀድለት፣ ከእሱ ጋር ልሁን አልሁን፣ ውዝግብ ውስጥ እኔ የምወልዳቸው ልጆች፣ የማሳድጋቸው ልጆች ተሳስተው ውዝግብ ውስጥ እንዲገቡብኝ አልፈልግም። አንተም አትፈልግም፣ ወላጅም አይፈልግም። ስለዚህ ይህንን ነው እየሰጠናቸው ያለ ነው። ሌላኛው ያልታየው ትልቁ damage ይሄ ነው። እንትንና እንትን ብሔር እያወዳደርን ቤት ውስጥ የምናወራ ወላጆች ካለን እያወዳደራችሁ ያላችሁ ልጃችሁን ነው ከሌላ ሰው ጋር እያወዳደራችሁ ያላችሁት። ስለዚህ ቀምታችኋቸዋል ብዙ ነገር።
አንድ case እንደው ልንገርሽ። ከዛሬ 17 ዓመት no 15 ዓመት በፊት ነው አንድ ቦታ ላይ ግጭት ተከስቶ ተልከን ሄደናል። እና እዛ ስንሄድ አንድ ህፃን ልጅ ይሄ በሬ ሲታሰር ወይም ከብት ሲታሰር እንዲህ የምትሰካ እንጨት አለች፣ ከስር እንደዚህ ትጠረባለች፣ ችካል የሚባል እና ይጠርባል ልጁ።
ችካል ነገር።
Almost 4 ዓመት ወይ or ደግሞ 5 ዓመት የሚሆነው ህፃን ነው እና እየጠረበ ነው እንደዚህ። እኛ ገብተናል። የወታደሮች አሉ። Almost 17 ዓመት በአንድ ግጦሽ መሬት ላይ ያለ ግጭት ነው። ከደርግ ዘመን ጀምሮ ግጭቱ አለ እዛ area ላይ።
እሺ።
እንደምታውቂው የዚህ የጉራጌና ስልጤ የሚባለው ማህበረሰብ በእነሱ መካከል ያለ conflict በጣም ገራሚ የሚባል conflict ነው ያለው። ማህበረሰቡ በ culture፣ በመጋባት፣ በመዋለድ ምናምን አንድ የሆነ society ነው። አንድ ድንበር ነው የሚለያቸው። እና እዛ ከገባን በኋላ እንዲነጋገሩ የእምነት አባቶችም መጡ፣ እንዲነጋገሩ ተደረገ። የዛኛው ከብት እዚኛው ግጦሽ መሬት ላይ አሁን እምልሽ የጋርዮሽ ግጦሹ ጋር ከገባ ወግተው ይገሉታል ወይ ደግሞ ወስደው ያስሩታል።
ከባድ ነው።
ትምህርት ቤት የዚህኛው አካባቢ ልጆች ትምህርት ቤት የሚማሩት የነዛን መንደር አልፈው ነው። ስለዚህ ተማሪዎቹን መንገድ ላይ ይጠብቁና ጉድጓድ ውስጥ፣ ይሄ ጅብ ጉድጓድ የሚባል አለ፣ እዛ ውስጥ ይከቷቸዋል፣ ያስሯቸዋል። እዛ ውስጥ ታፍነው የሞቱ በጣም ብዙ ናቸው። መማርም አይችሉም ማለት ነው። Then እኔ ቀጥታ ሄድኩት ህፃኑ ልጅ ጋር ነው እና ምን እየሰራ ነው አልኩት። ይህን እየጠረብኩ ነዋ አለኝ። ምን ልታረግበት ነው? ከብት ልታስርበት ነው? ልወጋበት ነው አለኝ። ምንድን ነው የምትወጋበት? ከዚህ ከቀጡጫ ለሚመጣው ከብት ምወጋበት ነው።
ከአልፎ ከመጣ ሊወጋ ነው።
አባቱ እዛ አለ። ይሄን ሲነግረኝ አባቱ ቆሟል እና በጣም proud ነው አባቱ።
ያው ውጋ ተብሎ
ፊቱ ላይ ያለው እንትን proud ነው በጣም።
መገመት እችላለሁ። እሺ።
ልጄ ደርሷል።
ልጄ ደረሰ ነው።
ስሙ ራሱ
እና የእውነት ለመናገር ይሄ generational የሆነው
ቁስል?
ቁስል እንዳልሽው ልጆቻችን ጋር ያቀበልናቸው አሁን የትምህርት ተቋማትን ለብቻ የለዩ የማህበረሰብ ክፍሎች፣ በብሔር ትምህርት ተቋማትን ለይተው የከፈቱ፣ በብሔር ደረጃ ትምህርት ተቋማትን ለብቻ አድርገው የከፈቱ፣ ከዚህ ብሔር ውጪ እዚህ ትምህርት ቤት ውስጥ መማር አይችልም ብለው የሚፎክሩ ለልጆቻቸው መርዝ እያቀበሉ እንደሆነ ግን አያውቁም።
በጣም።
ልጆቻቸውን proud የሚያደርጉ፣ በዛ ብሔር በዛ ማንነት የሚያሳድጉ የመሰላቸው ግን ከዓለም እያገለሏቸው እንደሆነ ያልገባቸው፣ ከዛ ደግሞ በጣም ለዘመናት የሚቆይ የአእምሮ ጠባሳ ላይ እየጣሏቸው እንደሆነ ያልገባቸው በጣም በርካታ የማህበረሰብ ክፍሎች አሉ። ሌላው እንደው እንደ የቱ ጋር የሚያቆም ይመስልሻል ቲጂ?
እንደው ይህቺን ጥያቄ ከመመለሴ በፊት አሁን የልጁ ጥሩ ምሳሌ ስለነገርከን ነው። አሁን ልጁ እንደዛ ድንጋይ እንጨት እየጠረበ ሲጠብቅ እንደው የትኛው የአንጎል ክፍል ላይ የሚሆን ራሱ ይመስልሃል? ማለት እውነት ለመናገር ምክንያቱም animal like ይሄ react የምናደርግበት፣ ምላሽ የምንሰጥበት፣ ምክንያቱም ምላሽ በአራት መንገድ ባለፈው ሳምንት ሳወራ ወይ ትጣላለህ፣ fight ታደርጋለህ፣ ልጁ ለመጣላት ነው፣ ወይ ትሸሻለህ፣ ወይ ትደነዝዛለህ፣ ወይ እጅ ትሰጣለህ። ነገር ግን መማር፣ ማሰላሰል፣ ችግሮችን መፍታት፣ አይምሮ ላይ የሚሰሩት ስራዎች እዛኛው የአንጎል ክፍል ላይ ሆነ አይደለም የሆነው። ስለዚህ ልጁን ምንድን ነው እየተነጠቀ ያለው? አባት indirectly እያደረገ ያለው ነገር ልጁ እንዳይማር energy ው በሙሉ እንጨት ድንጋይ ምናምን እንጨት በመጥረብ የሚወጋበትን energy ው በሙሉ focus የሚያደርገው መጡ መጡ አልመጡ፣ ይሄኔ እኮ አካባቢው ላይ መብራት ላይኖር ይችላል።
በቀል ላይ
ይሄኔ እኮ አካባቢው ላይ ንጹህ ውሃም ላይኖር ይችላል። ይሄኔ እኮ አካባቢው ላይ ትምህርት ቤት ላይኖር ይችላል።
ብዙ ነገር
የትኛው ላይ ነው energy ው ሙሉ ነገር የሰጠው? እዛ ላይ ነው። ትምህርት ቤት የሚሰራው፣ ውሃ የሚወጣው፣ መብራት የሚመጣው ከኋላ ያለው የአንጎል ክፍል ላይ ሆነን አይደለም። ይህንን ማመን አለብን። ይህንን ስልህ ማሜ በጣም ብዙ ጥናቶች፣ research ኦች አሉ። ሰዎች ማንበብ ማገላበጥ ይችላሉ። እዛ ላይ መሆኑ እድገት መምጣት አይችልም። አንድ ወላጅ ልጁን ሲያሳድግ ምን ዓላማ ኖሮት ነው? ትልቅ ቦታ እንዲደርስልኝ። እንዴ ነው እዚህ የአንጎል ክፍል ላይ ያደረግናቸው ትልቅ ቦታ እንዲደርሱ የምንፈልገው? የምንሰጣቸው ነገር ሌላ፣ የምንመኘው ነገር ሌላው። ስንዴ ዘርተህ ባቄላ ምናምን መጠበቅ ማለት ነው። እያደረግን ያለነው ነገር ይሄ ነው። እሱ በጣም መታየት አለበት። ቅድምም ታምራት እያለ ልክ እንደ ጀግና ልጄ ጀግና no፣ ጀግንነት በደንብ exercise የሚደረገው እዚህኛው አንጎል ክፍል ላይ ሆነ አይደለም።
ሰሜን ክልል ላይ እንደውም በጣም የምናነሳው ነገር አለ አይደል? ይሄ ደመላሽ
ትክክል። አዎ ትክክል።
በጣም የምናነሳው በጣም በተደጋጋሚ ከተማ ለከተማ እድሜ ዘመኑን ሙሉ ያንን ገዳዩን ሲፈልግ የሚዳክር፣ የገዳዩን ደም ካልመለሰ በስተቀረ ምኑን አንተ ሰው ሆን፣ ምኑን ወንድ ሆንከው፣ ምንሽሩ የታለ ተብሎ ይሄ የሚፎከርበት።
በጣም ትክክል።
በጣም ብዙ አሳዛኝ ነገሮች።
እነዚህ አሁን እንደዚህ cultural trauma አለን፣ የባህል trauma አለን፣ የ generational trauma አለን፣ የትውልድ ትውልድ የተላለፉ ቁስል አለን፣ የባህል ቁስል አለን። አንዳንድ ባህሎቻችን መታየት መፈተሽ አለባቸው። ጥሩ ናቸው ብለን ተሸክመናቸው የመጡት እነዚህን ቁስሎች እንደው ማብቂያዊቱ ነው ስላልከኝ ነው። እንደ ሀገር መዳን አለብን። ለምን ማለት የምንችለውን ለምን አናደርግም? ዓለም በሙሉ አገር በሙሉ ይድናል እያልኩ አይደለም። እዚህ ጋር ግን የምንችለውን ለምን አናደርግም? ቁስላችንን ለማየት ዛሬ ለምን አንጀምርም?
ዛሬ ለምን አንጀምርም?
ቁስላችንን ለማየት፣ ቁስላችንን process ለማድረግ ለምን ዛሬ አንጀምርም? የትኛው ክፍል ነኝ፣ አንጎል ክፍል ነኝ ብሎ እኮ ማወቅ ራሱ ለምን አንጀምርም? ስንቆችን መያዝ ከዚህኛው አንጎል ክፍል ወደዚህኛው፣ ምክንያቱም እዚህ ጋር ያለሁበት የተቀመጥኩበት ቦታ ከባድ ቦታ ነው። እዚህ ላይ ሆኜ ራሴንም ችግር ላይ ነው የምጥለው፣ ሰውንም ችግር ላይ ነው የምጥለው ብሎ ማሰብ ይቻላል። እኔ ተስፋ አለኝ አገሬ ላይ ይሄ ቢሆን ብዬ ተስፋ አለኝ።
እሱን ከማንሳት በፊት ግን እሺ፣ እንግዲህ በየትኛው ነኝ አልከኝ?
እኔ አንድ ጥያቄ ላንሳ። በፊት ለፊት ባለው human mind
በዚህኛው በሆነው
ሰው ነው የሚሸተው እዚህ ጋር።
ንካው።
ቲጂ፣ እኔ ላነሳ ያሰብኩት ብዙ ጊዜ አይተን ከሆነ በእኛ ሀገር ላይ 90 ምናምን፣ መቼ ተጠንቶ ባይታወቅም 90 ምናምን percent ሃይማኖት እምነት ያለው ሰው ነው ይባላል። በእርግጥ ማህበረሰባችን ላይ አለ፣ በጣም በጣም ማንክደው ነገር አለ። ያው ጥናቱ መቼ እንደሆነ ባይሆንም ማለት ነው። ነገር ግን ከግጭቶች ከጦርነቶች ደግሞ ተላቀን አናቅም። ሃይማኖት እንደውም አንዳንድ መንፈሳዊ ነን ብለው የሚሉ ሰዎች፣ የመንፈሳዊ መሪዎች፣ የሃይማኖት ሰዎች መሪዎች የግጭት ዋና ዋና ተዋናዮች ወይ ደግሞ ቀስቃሾች ሲሆኑ እናያለን። ስለዚህ መንፈሳዊነት ለስነ ልቦና ነገር ማለት ምንድን ነው? መንፈሳዊነት ማለት እንግዲህ እኔ መኖር እንዳለብኝ ሌላው እንዲኖር መፍቀድ ነው። እኔ ላይ እንዲደረግ የማልፈልገው ሌላው ላይ አለማድረግ ነው። ለእኔ ሊደረግ የሚፈልገው ሌላው አለማድረግ ነው። ታዲያ ይህን ነገር ከስነ ልቦና አኳያ እንዴት ታየዋለሽ ማለት ነው? እነዚህ ሰዎች መንፈሳዊ ናቸው፣ ፈጣሪን ይፈራሉ ተብሎ በጣም እንትን ይላሉ። ግን በእንደዚህ አይነት ግጭት ውስጥ ደግሞ በጣም የመጀመሪያው ተዋናይ ሆኗልና
ቆይ ግን ከሱ ከሱ ውጭ ግን አሁን የግጭቶቹን በተመለከተ እኔ እንኳን ቡድን ሃይማኖት ምናምን አለ ብዬ ባላምንም ግን ቡድን አለ።
ቆንጆ ጥያቄ ነው የጠየቀኝ።
የቡድን ይሄ መንፈሳዊነቱ እጅግ
ሃይማኖቶች አሉ፣ ግን ያው መንፈሳዊነቱ ነው ጥያቄ የሆነ የመጣው።
የለም አዎ፣ እሱ አለመኖሩ ነው እኮ አሁን እንደዚህ አይነት ግጭት። ግን እኛ ሀገር አሁን ያሉ ግጭቶች በሙሉ ሁሌ ግጭቶች የሚከሰቱት ሰሜን ነው።
ሁሌ ደቡብ ላይ ግጭት ተከሰተ፣ በደቡብ በኩል ጣሊያን ገባ ሲባል ሰምተን አናውቅም። በሙሉ የሚገባው በዚህ በኩል ነው። ምናልባት ወይ የግጭት spirit ያለበት area ይሆናል። ጥናት ይፈልጋል። ለምንድን ነው በዛ በኩል ሁልጊዜ ግጭት የሚከሰተው? እዛ area ላይ ለምንድን ነው ግጭት የሚመጣው የሚለው ነገር ጥናት የሚፈልግ ይሆናል። ምክንያቱም በጋምቤላ በኩል ሲመጣ ሰምተን ስለማናውቅ ማለት ነው። በደቡብ፣ በምስራቅ፣ በምዕራብ በኩል አይደለም፣ በሰሜን በኩል ነው ሁልጊዜ ግጭት የሚመጣውና ይሄም በራሱ አንድ ጥናት የሚፈልግ ነገር ይመስለኛል። አድማጭ አለሽ? ሄሎ።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ ቲጂ፣ እንደምን አለሽ?
እግዚአብሔር ይመስገን። ሰላም ናችሁ ማሜ?
ሁሉ ሰላም፣ ሁሉ ሰላም።
ያው ቅድም የችካሉን ተቃራኒ አንድ ሀሳብ ልሰንዝር ብዬ ነው።
እሺ።
የኔ የቅርብ ታሪክ ስለሆነ ማለት ነው።
እሺ።
ደቡብ ጎንደር አካባቢ ነው ትውልዴና እድገቴም እዛው አካባቢ ነው እና የአካባቢው ባህል አለ እና የእህቴን ባል ሰው ነው የገደለው።
እሺ።
እና የ6 ወር ልጅ በጀርባዋ አዝላ ነበረ። እዛው ነበረች። በቃ አጠገቡ ሆና ነው፣ የሆነ ድግስ ነገር ሲሄዱ ነው የገደለው። ዘመድ ነው፣ በቤተሰብ መካከል ነው እና ደም ልመልስ ብሎ ነው የገደለው። የአጎቱን ልጅ ነው የገደለው። የአጎቱ ልጅ ደግሞ የኔ እህቴ ባል ነው። እና ያ የ6 ወር ልጅ አድጎ ትምህርት ጀምሮ ምን ብሎ ያው በጣም ጥሩ ልጅ ሆኖ አድጓል። እና የአካባቢው ሰው የሆነ ይተነኩሰዋል ማለት ነው። አንተ ወንድ ደረስክለት ምናምን ነገር ይሉታል። እና እንደዚህ አይነት ነገር ታስባለህ እንደ ሚኪዬ ምናምን ስለው እኔ መቼ አበድኩኝ አለ።
ተመስገን።
እንዴት ስለው አይ እኔ እብድ አይደለሁም፣ ሀገሬ ብዙ ነገር ያስፈልጋታል። ለምሳሌ አስፋልት የለም እዚህ አካባቢ፣ አስፋልት ለመስራት ኢንጂነር እሆናለሁ እንጂ ደም ለመመለስ ነው እንዴ የምማረው አለኝ ማለት ነው። በጣም ደስ ያለኝ ጊዜ ቀን ቢኖር ራሱ ያኔ ነው። በቃ በጣም ነው የኮራሁብህ ብዬ አቀፍኩት ምናምን እና ይሄን እንደዚህ አይነት ልጆችን ያብዛልን እላለሁ። አሁን የአስራ ምናምን አመት ልጅ ነው፣ የ12 አመት ምናልባት እንደዛ አይነት ነገር ነው እና ይሄን ላካፍላችሁ ብዬ ነው። ምናልባት ለሌሎችም እንደዚህ በዛ እንትን በዛ ሀገር አሁንም አልቀረም አለ አንዳንድ ነገር እንደዚህ ያው እና ይሄ ነገራችሁ ብዬ ነው ማሚ።
በጣም ነው የማመሰግነው። ተባረኪ። አሜን አሜን። ዘመንሽ ይባረክ። Thank you። እሺ እሺ።
ጥሩ ነገር ሰማን። ደስ ይላል።
አድማጭ አለን። እሺ hello።
አሎ ማሚዬ፣
እንደምን አለሽ ወለተ?
አለው። እንዴት ናችሁ? ደህና ናችሁ? ታሜ ትጂ እንዴት ናችሁ?
ሁሉ ሰላም፣ ሁሉ ሰላም።
ደህና ነን።
አዎ ትዕግስት እንግዲህ እንደው ደንበኛችን ሆናለች። ሁሌም ብትመጭልን ደስ ይለናል።
እሺ አባል እናረጋታለን።
በጣም ነው የምወድሽ። እሺ
እሺ በጣም ነው የምወድሽ እያለች።
ማሚዬ ደህና ነሽ?
አመሰግናለሁ።
ሁሉ ሰላም፣ ሁሉ ሰላም። ደህና ነሽ?
ቻው ሳትለኝ ጠፍተህብኝ።
አዎ ተገናኝተን ያው እኔ አንድ ስራ ነበረኝና እንደ አጋጣሚ ሆኖ ቻው ሳንባባል ወጣን። ቢሮአችን ላይ አድማጮቻችን እንጋብዛለን።
አይ ችግር የለውም። እንኳን አገኘሁና ሳምኩህ ደስ ብሎኛል።
Thank you, thank you።
እና አሁን እያላችሁ ነበርና ይሄ የገባብን ነገር አሁን ትዕግስት ማለት ነው። እኔና ትዕግስት አንድ ቦታ ነን ያለ ነው፣ እናውቃለን ባህሉንና እኔ የአክስቴ ልጆች ሁለቱን አንድ የገደላቸው አንዱ ማለት ነው። እና ከዛ የእነሱን ገዳይ ያኛው ሲገል ያኛው ሲገል ሲገል በጣም ተጨራረሱ። በቃ በጣም ተጨራረሱ ማለት ነው። ምንም መረር ለቀቀ ሰው ቢባሉ ምንም አሁን እስቲል እስካሁን ድረስ አልለቀቀም ማለት ነው። እና ይሄ እንትናችን ባህላችን ወደ ኋላ እያስቀረን ነው። እንደ ወደ ለልጆቻችን አሁን ለሚመጡት ትውልዶች ቁርሾ እያስቀመጥን ባንሄድ፣ እንደገና ህብረተሰቡም ደግሞ ሁሌ ጥላቻ ከምንት ከመዝራት ራስንን እንደው እንትን አድርጎ ሰብሰብ አድርጎ ራስን ሰብሰብ አድርጎ እንትን ቢባል እንደው ቢኖር፣ ለምን ህብረተሰቡ ራሱ እኮ ነው ዳኛም መሆን ያለበት፣ ጎበዙን ሆኖ መኖር ያለበት ህብረተሰቡ ነው። ግዴታ ከመንግስት ከምናምን ከምናምን የምትጠብቀው ነገር አለ። አንተ ጉረቤት ሰላም ሲሆን አንተ ሰላም ትሆነው ማሚዬ። አንተ አሁን ጉረቤት እኮ እሬታ ካለ ራሱ እንቅልፍ አተኛም አይደል? እና ከሰላም ነው እንጂ ጥሩ ነገር የሚገኘው ከመጥፎ ነገር ምን ይገኛል? ግን ይሄ የተዘራብን ነገር ነው። ከመጀመሪያ ጀምሮ የተዘራብን ዘር እንትን አጣ፣ በቃ መቀስ አጣ፣ የሚቆረጥበት መቀስ አጣ። ለምን ህብረተሰቡ ያንን ነው ይዞት እየሄደ ያለውና ይሄን ነገራችን ትተን ቀርፈን እንደው ሀገራችን ወደ አንድነት ችግራችን ምናችን አንድ ሁነን እንደው ብንመጣ ነው የሚሻለው። መንግስት ሲመጣ ምናምን ምናምን እያልን ራሳችን እየጎዳ ነው። የእንትኑ ተጎጂ እኛ ስለሆነ ነው። አመሰግናለሁ። ጊዜያችሁን አልውሰድባችሁ፣ ባዳምጥ ይሻለኛል።
በጣም ነው የምናመሰግነው። ተባረኪ።
እግዚአብሔር ይስጥልኝ።
እሺ፣ እሺ። ሁሉን ነገር ነግራን ጨርሰን
ባዳምጥ ይሻላል አለች። ጥሩ ሀሳብ ነው ያነሳችው።
ቆንጆ ሀሳብ ነው ያነሳችው። አድማጭ አለ ዛሬ አድማጭ ጊዜ ስለሆነ ምንም ማድረጋችን።
አዎ፣ አይ ደስ ይለኛል። እኔም ልስማ ላዳምጥ እንደ ወለታ አይደል?
ሄሎ።
ሄሎ።
አቤት።
ማሜ፣ በእኛ ጊዜ መቀለድ አይቻልም።
እሺ።
ለሰው ቀን አትስረቁ ትላለህ፣ አንተም የእኛን ሰዓት እንዳትሰርቅ።
እኔ አስቆምልሻለሁ ዘቢ።
ይኸውልሽ እሱ በፊት ለፊቱ የአእምሮ ክፍል ሆኖ ነው አሁን ዛሬ። እንዴት ነሽ?
እንዴት አደራችሁ? ሰላም ናችሁ?
ደህና ነን አለን።
ቲጂም ደህና ነች፣ ታምራትም የልጅ ብርሃኖች ደህና ናችሁ? ሁላችሁንም
ሁሉ ሰላም አልሐምዱሊላህ።
እሺ ትዕግስትዬ ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን።
በእርቅ ማዕድ ስታስተምሪ ምን ስትይ በደንብ ወድሻለሁ።
አመሰግናለሁ።
አሁን እንግዲህ ሁለት ሁለት ነበራችሁ በእያንዳንዱ ጣቢያ ላይ አራት አራት ልትሆኑልን ነው። አዎ በመደመር እሳቤ ብለናል በዶክተር አብይ መጽሐፍ።
እሺ
እሺ፣ ወደ ቁም ነገሩ ልግባ ሰዓቴን ከምገል።
እሺ።
እሺ።
ሰላም ለሁሉም አስፈላጊ ነው። ለመኖር ለማበድም ተብሏል ከዚህ በፊት ሀገር ከሌለ ሰላም ከሌለ የትም ማበድም የትም መንቀሳቀስም አይቻልም። ወልደን ለመሳም ለሁሉም ነገር ሰላም አስፈላጊ ነው። ሰላምን ግን ሁሉም ሰው ሲፈልገው ነው። ከእናንተ ከሶስታችሁ መሀል አንድ ሰላም ፈላጊ ባይኖር ሰላም የለም። ሁለታችሁ ሰላም ፈላጊ ብትሆኑም በጥባጭ አለ ማለት ነው። ስለዚህ ሰላምን ከዳር እስከ ዳር አላህ ሰላም አድርጎ ሀገሩን ሁሉም ሰው ይሄ ቂም በቀሉን ቅድም መሐመድ እንዳለው ሀርመሙራ የሚለው ያ ጥሩ ነገር አይደለም ለትውልዱ የተለጠፈ። እኔ ብሆን ያንን ማስታወቂያ ከዛ ሀገር ላይ እንዲነሳ ነው የማደርገው። ለምን የሚወለደው ትውልድ ሁሉ እሱን ነው የሚያነበው። የሚወለደው ትውልድ ሁሉ የቅድመ አያቶቹን እጀ ቆራጣ ጡት ቆራጣ ነው የሚያየው። ያ ትውልድ እንዴት ሆኖ ነው ጥሩ ትውልድ ሆኖ የሚያድገው? እኔ በራሴ ብነግርህ ልጆቼ ትንሾች ሆነው እናቴ ይሞቱና ዘመዶቼ እዛ ለቅሶ ላይ የሆነ ነገር ያወራሉ። በጣም ነው ዘመድ የሚወዱት በፊት። አሁን በዛ ምክንያት እነሱ ያንን በማውራታቸው ይመጡና እኔን ይጠይቁኛል። አይደለም እኮ አይደለም ስላቸው አይደለም ስል እነሱ አይደለም አንቺ ነው ያሉት አሉ። ልጆቻችን ፊት ጥንቃቄ ማድረግ አለብን። ትዕግስትን ቀደም ሲል ተናግራለች። ልጆች በጣም ከባዶች ናቸው። እኛ አዋቂዎች እናወዳድራለን ነገሮችን፣ ልጆች ግን ቀጥታ ጭንቅላታቸው ላይ ያረፈውን ነው የሚቀበሉት። ስለዚህ ልጆች ጋር ብዙ ነገር ያለ መናገር፣ አሁን ያለው ሁኔታ በጣም አስጊ ስለሆነ ልጆቻችንን በየቤታችን ሰዎች የሚኖሩትን አይናገሩም፣ የማይኖሩትን ነው ለሰው ለራሳቸው የማይደረገውን ነው እያደረጉ የሚኖሩት። ግን በቤታቸው ጻድቃን ይመስላሉ፣ አይደሉም። ሁላችንም በያለንበት ሰላምን ፍለጋ አላህ ሰላሙን ያውርድልን። በፈጣሪ በኩል ይምጣ እንጂ ሰላሙ በእያንዳንዳችን በኩል ሰላም አይመጣም። አሁን መጨረሻ ላይ ግን ትዕግስትን መጠየቅ የምፈልገው እንዴት አይነት ሆኖ ነው የዚህ ህብረተሰብ በድንጋይ የሚጣላ፣ በመንገድ የሚጣላ፣ በሾክ የሚጣላ ህብረተሰብ ጭንቅላቱ እንዴት ተለውጦ ነው ወደ በጎ ነገር? እኛ አልቆልናል። ለትውልዱ ጥሩ ነገር የምናወርሰው ወጣቶቻችንን ህፃናቶቻችንን እንዴት ብናስተምራቸው ነው? የኔ ቆንጆ አላህ ይስጥልኝ፣ እድሜያችሁ ይርዘም። እንዲሁ ለሀገር እንደለፋችሁ ውጤትን ሳታዩ እንቅፋት አይምታችሁ ነው የምለው እኔ።
አሚን አሚን። በጣም አመሰግናለሁ።
መልካም ቀን።
እሺ አድማጭ አለ ሌላ። ሄሎ ሄሎ
ሄሎ ጌቴ ሰላም ናችሁ?
እንደምን አላችሁ ሰለሞን?
ሰላም እግዚአብሔር ይመስገን። እንግዲህ ያው ጥሩ ሀሳብ ነው ዛሬም በሳምንቱ የተነሳው ማለት ነው። እና ምንድነው ቅድም ስለ ሃይማኖት ጉዳይ መጥቶ ከ90% በላይ ሃይማኖተኞች ሆነን ለምን ሁሉ ብሎ ነገር ሰማሁት። ይሰማል?
አዎ ይሰማል።
አዎ።
ሄሎ።
ሃይማኖት አለን እንጂ በሃይማኖት አንኖርም። ማናችንም በሃይማኖት ብንኖር ፖሊስም ዳኛ የማያስፈልገንም ነበረ። አሁን እኛ ችግራችን በሃይማኖት ስለማንኖር ነው። ሃይማኖቱ ነው ያለን እንጂ በሃይማኖት ስለማንኖር ነው። በማንኛውም ጊዜ ቀና አመለካከት ማዳበር ጥሩ ነው። አሁን ከኔ ጀምሮ ያቃተን ቀና አመለካከት ማዳበር ነው። እኛ ሁላችንም እንደዚህ አይነት ነገር ነው። ተፈጥሮ ሁለት ነገሮችን አትወድም። አንደኛ ባዶነትን አትወድም፣ ሁለተኛ ስንፍናን፣ ሁለቱንም ትቀጣለች። ስለዚህ ባዶ ተደላደለ ነው እና ባዶ ሰው መጥፎ ዘር ለመዝራት ይታገላል ማለት ነው እና ባሉታዊ አስተሳሰብ ውስጥ ሆኖ።
Hello አቶ ሰለሞን፣ ዞር ዞር ትል ትንሽ ይቆራረጣል ስልክህ። ተቋረጠ መሰለኝ።
እሺ፣ ትንሽ ገታ እናርግና አድማጮቻችንን ደግሞ የእኛን ሀሳብ ምንም ማድረጋችሁም በሁለት ጋዜጠኞች መሀል አንዴ ገብተሻል። ሁለት በጣም መሰረታዊ የሆኑ ይሄ 90% ያልተጠና ቢሆንም አማኝ የሆነ ማህበረሰብ ነው ያለበት፣ ፈሪሃ ፈጣሪ ያደረበት ማህበረሰብ ነው ያለው። ይሄ ባለበት ሁሉ ግጭቱም እንደዚሁ እየተበራከተ አለ። የእኔ ጥያቄ ደግሞ አብዛኛው ግጭቶች ወደዚህ ያመዝናሉ፣ ወደ ሰሜን ያመዝናሉ እና ምንድን ነው እዛ area ላይ ያለን ነገር፣ መታከም ያለበት ነገርም ካለ እንዴት እናክመው? Trauma ው እየተንከባለለ
አስተውየው አላቅምና አሁን ስትጠይቀኝ ነው እያስተዋልኩ ያለሁት። ግን አላቅም፣ ያው እንዳልከው ብዙም እነ ታምራት እንጂ ብዙም ፖለቲካው ላይ ጥልቅ እውቀት ያላቸው እኔ አሁን እንዲህ ልልህ አልችልም። ብዙም ወደዛ ሰርተን አናቅም። እውነት ለመናገር ወደ ኮምቦልቻ አካባቢ ከግጭቱ በኋላ የመሄድ አጋጣሚ፣ እዛ አካባቢ ያሉትን ማህበረሰብ የማግኘት አጋጣሚ አግኝቻለሁ። ወደዛ ጋር ግን አልሄድኩኝም። ግን ምናልባት እንደው ወደ ታምራት ልመለስና የታምራት ቆንጆ ጥያቄ ያልኩት፣ ሃይማኖተኛ ነን፣ ፈጣሪም እናምናለን። ታዲያ ምን ነካን? ሃይማኖት ያለው ሰው እኮ ሃይማኖት መኖሩ ትልቁ ጥቅም እንዲህ አይነት ችግር ውስጥ፣ እንዲህ አይነት እልቂት ውስጥ እንዳንገባ ነው። ይኸውላችሁ በጣም trauma ላይ ወይንም የአእምሮ ቁስለት፣ ግጭት ላይ ስትሰሩ አንዱ ትልቁ የምትረዱት ነገር trauma affect ከሚያደርግብን ወይንም ደግሞ ከሚጎዳብን አንደኛው ክፍል ሃይማኖታዊ መንፈሳዊነትን ነው። በነገራችን ላይ በቃ ይሄን በጣም ሁሌ እጠቅሰዋለሁ ብዙ ጊዜ ቅድምም ስናገር፣ አንደኛው ይኸውላችሁ ትልቁ ምናልባት ወደኋላ ልመለስና ለአድማጭም ግልጽ እንዲሆን ይሄ sense of safety የምንል የደህንነት ስሜት አይሰማንም። የደህንነት ስሜቱን ተከትሎ boundary ያችንን አናቅም። መስመር በማህበራዊ ህይወታችን ከሰው ጋር እንዴት መገናኘት እንዳለብን፣ በስራችን ላይ የምንወስዳቸው ውሳኔዎች ወይም አካሄዶች፣ ከሰው ጋር ያለን ግንኙነት ምን ማድረግ እንዳለብን፣ በግንኙነት ዙሪያ ላይ boundary ያችን በጣም affected ይሆናል። በጣም ችግር ውስጥ ይገባል። የመወሰንና የመምረጥ አቅማችን ችግር ውስጥ ይገባል። ከዛ በላይ ግን ትልቁ ነገር ለእኔ ለሰው ልጆች pillar እምላቸው ወይንም በጣም ትልቁ ምሰሶ የሆኑት መንፈሳዊነት፣ ማህበራዊ ህይወት፣ የአእምሮዊ እድገታችን፣ እንደገና ደግሞ አካላዊ ጤንነታችንን እነዚህን ነገሮች affect ያደርገዋል። ስለዚህ ምን ይሆናል ማለት ነው? እኔ ፈጣሪን እኮ አምናለሁ፣ ቤተ ክርስቲያን እሄዳለሁ፣ አስቀድሳለሁ፣ እሳለማለሁ። ግን የምሰራው ነገሬ በሙሉ የተለየ ነገር ነው። ምክንያቱም አንደኛው affected የሚሆነው ወይንም ችግር ውስጥ የሚገባብኝ ወይንም ደግሞ ጤናማ በሆነ መልኩ ህይወቴን እንዳላስቀጥል የሚያደርገው የመንፈሳዊ ህይወቴ ነው። በቃ ይሄንን አይተናል። ምሳሌ ቡራዩን ፕሮጀክት በ USAID OTI ድጋፍ የተደረገልን ገንዘብ ድጋፍ ፕሮጀክት ላይ ስናይ አንደኛው ተሳታፊዎቻችን የነገሩን ነገሮች ድሮ ጸልይ ነበር፣ አሁን መጸለይ አቁሜያለሁ። ድሮ ሰዎችን አግዝ ነበር፣ አሁን ግን እመርጣለሁ። እንትን ብሔር ነው ከተባለ ለምን ለቅሶ ደርሰዋለሁ? ለቅሶ እያየሁ አልፌ ሄዳለሁ ድንኳኑን። ሰርግ እያየሁ በፊት አዋተን ብርጭቆም ሳህንም ይዘን የምንሄድ ከሆነ አሁን ግን ሳህንም ብርጭቆም ይዤ አልሄድም። ይሄ ነው ለእኔ መንፈሳዊነት ማለት። ወንድም ሲጎዳ መድረስ፣ ወንድም ሲስቅ አብረህ መሳቅ፣ ሲደሰት መደሰት፣ ወንድም ሲወድቅ ማንሳት ነው። መንፈሳዊ ህይወታቸው affected ሆኗል። ከሱ በተጨማሪ even ከፈጣሪ ጋር ከእግዚአብሔር ጋር ያላቸው ግንኙነት ማለት ነው። በእስልምና በክርስትናም የነገሩን አሉ። በጣም ድሮ ጸልይ ነበር፣ ግን አሁን መጸለይ አልቻልኩኝ። ድሮ በተሻለ መልኩ መስጊድ እሄድ ነበር፣ አሁን ግን መስጊድ ላይ እየሄድኩኝ
ተቧድኗላ፣ ቡድንተኛ ሆኖ።
ለምንድን ነው? አዎ በቃ ቆንጆ ነገር አመጣልኝ። ምክንያቱም አሁን መጀመሪያ እንድትረዱኝ የምፈልገው እነዚህን area ዎች እነዚህን ክፍሎች ይወሰዱብናል ማለት ነው። ሌላው ግን ለምንድን ነው የተቧደነው? ሁሌ እኛ ስራ ላይ ለምን ብለን እንጠይቃለን። ምንድን ነው ያቧደነው ነገር?
ምንድን ነው የእንትን ቤተ ክርስቲያን፣ የእንትን መስጊድ፣ የእንትን ምናምን እያለን የምንከፋፍለው? ለምንድን ነው የምንከፋፈለው? ምክንያቱም ፈጣሪ ጋር እንሄዳለን። ነገር ግን አእምሯችን የቆሰለው ነገር፣ ጠባሳችን በታሪክም በባህሉም የመጣው ጠባሳችን ስላልዳነ ሰው ሰው በሚሸተው የአንጎል ክፍል እያሰብን አይደለም ሃይማኖታችንን የምናራምደው ወይም ወደ ቤተ ክርስቲያን ወደ መስጊድም የምንሄደው ማለት ነው። ስለዚህ ትልቁ ማወቅ ያለብን፣ እኔ ብዙ ጊዜ ምናልባት እችልን ብናገራት ደስ ይለኛል። በጣም ብዙ ነገራችን ይሄ የአእምሮ ቁስለት ከመብላቱ የተነሳ መንፈሳዊ ሕይወታችንን እንዴት አድርጎ እንደሚበላው በጣም ያየሁት ደንበኞቼ ጋር ነው። ለምሳሌ ያክል በቀላሉ ልንገራችሁ። አሁን ላይ የመጡ የሃይማኖት መሪዎች አሉ አይደለ? ሰውን የሚበዘብዙ፣ ሰውን የሚያስለቅሱ፣ እኛ ቢሮም የሚመጡ case ኦች፣ ፖሊስም የመረረው case አለ። በእርግጠኝ ማለት በድፍረት መናገር የምንችለው
ውሃና ዘይት ውሃና ዘይት ያስወደዱብን ማለት ነው።
ግን እነዚህ የሃይማኖት መሪዎች ጋር የሚሄዱ ሰዎች እኔ እንደ ደንበኛ አግኝቻቸው አውቃለሁኝ። Because trauma ው የአእምሮ ጠባሳችንና ቁስለታችን የደረሰብን መወሰንና መምረጥ አቅማችን ስለተወሰደብን መንፈሳዊ ሕይወት እንኳን ሄደን የምንከተላቸው ሰዎችን እንኳን መምረጥ አንችልም። ይሄን ያህል ነው የሚያስበላን ማሜ፣ ይሄን ያህል ነው የምትበላው። ይሄ trauma የሚባለው መንፈሳዊ ሕይወት ማህበራዊ ሕይወትን ስለሚወስድብህ ከየትኛው ጋር ወዳጅ መሆን እንዳለብህና ከየትኛው ጋር ወዳጅ መሆን እንደሌለብህ አታውቅም። የትኛው እንደሚጠቅም፣ የትኛው ጊዜን ማሳለፍ እንዳለብህ፣ ከማንና ከማን ጋ መሆን እንደሌለበት መወሰን አትችልም። Clear boundary ወይም መስመር የለህም። አጥርህ ሁሉ የፈረሰ ነው። ወይ ደግሞ ቤት ሰርተህ ወይ አጥር አጥረሃል። ለምሳሌ ቤት ሰርተህ ግንብ ቤት ነው፣ በር የለውም። በቃ ሰውም እንዲገባ አትፈልግም። ይሄ ማለት ሰው ወደ አንተ እንድትቀርብ አይፈልግም። ወይ ደግሞ ቤት ሰርተህ አጥሩ የሌለው ቤት ማለት ነው። ማንም ሰው ወደ ህይወቱ ይገባል። ይህን ያህል ነው የሚያስበላን ማለት ነው። አብዛኛውን በመንፈሳዊ ሰዎች ተበላን ተታለልን የሚሉ ሰዎች እስቲ ቀረብ ብለህ እያቸው፣ እንደው በግል ህይወት ማለት ነው። ያጡት ነገር አለ፣ ጠባሳ አላቸው፣ ህመም አላቸው። እዚህ የተሻለ የሚሆነው ህመም ካልዳነ እንደ ማግኔት እየሳብክ የምትሄደው ህመም የሚፈጥሩብህ ሰዎች ጋር ነው። በነገራችን ላይ አንተ ላይ value add የሚያደርግ፣ አንተ ደህና እንድትሆን እንዲሻለ ሳይሆን ሄደህ ከአንተ ገንዘብ የሚቀሙ፣ አንተን የሚያስለቅስህ፣ አንተን መከራ ውስጥ ካለብህ መከራ ደግሞ ሌላ ተጨማሪ መከራ ውስጥ እንድትገባ ነው የሚያደርግ። ይሄ trauma የሚባለው ሁሉም ነገር ዓለም ላይ አገሪቷ ላይ ያለው ችግር በሙሉ mental health ችግር trauma ነው እያልኩ አይደለም። ግን እኔ በራሴ ስሰራ ግን የአእምሮ ጠባሳ የሚወስድብህ ነገር ኪሳራው ልነግርህ አልችልም ማለት ነው። ስለዚህ የሃይማኖትም መንፈሳዊም አባቶች እንዴ ከዚሁ ባህል እኮ ነው የወጡት ተምራት እንዴ እነሱም እኮ ለምን generational trauma ሊኖራቸው አይችልም እንዴ?
ልክ ነው።
እነሱ ለምን ይለያሉ ከኛ? ሰው ናቸው።
አይ መጽሐፍ ቅዱስና ቁርአን አንብበዋል ብሎ ነው እሱ ከኛ ይለያሉ ያለው። ያው የፈጣሪን ቃል አንብበው የፈጣሪ ቃል ካላረቃቸው ምን ሊያርቃቸው ይችላል? በመንፈስ ከፍታ
የትኛው የአንጎል ክፍል ላይ ሆነን ነው የምናነበው ነው መጽሐፍ ቅዱስንም ቅዱስ ቁርአኑንም
ወስደናታል። ቲጂ እግዚአብሔር ይባርክሽ። አሁን ማሜ ሲናገረኝ በቃ በየትኛው ክፍል ላይ ነው ብዬ
የቱ ጋር ነው መሄዱ አይደለም ማንበቡ ሳይሆን የትኛው ክፍል ላይ ነው ሆነ የሚያሰላስለው ላይ ካልሆንክ፣
Yeah
አዎ ካልሆንክ ልክ ነው።
ሚዛናዊ የሚያደርገው ላይ ካልሆንክ ለጥፋት ነው የምትጠቀምበት፣ ለተንኮል ነው የምትጠቀምበትና ይመስለኛል የአእምሮ ጉዳይ ላይ እኮ አእምሮ ስራ ላይ መጽሐፍ ቅዱስም ቅዱስ ቁርአንም የሚቃወም ነገር ያለው አይመስለኝም። አብዛኛውን ነገር አእምሮ mental health ላይ እኮ ራስን ማወቅ፣ aware መሆን፣ መስራት፣ ራስ ላይ ራስን ማረጋጋት፣ focused መሆን ምናምን ነው የሚያሳየህ። ስለዚህ consider ለምን አያደርጉትም እላለሁኝ የሃይማኖት ተቋማትም ይህንን ሳይንስ consider አያደርጉት።
በቂ ነው እኮ አንድ ነገር አለ አይደለ? አንተ ላይ እንዲደረግ ማትፈልገው ሌላው ላይ አታደርግ ማለት እኔ ላይ እንዲደረግ ማይፈልገውን አንቺ ላይ ማላደርግ ከሆነ አንቺም ልክ እንደዛው የምታደርጊ ከሆነ the whole ድምር ውጤቱ የምታዩ ሀገር ይመጣል ማለት ነው። ማንም ሰው አንደኛው ላይ ክፋት አያደርግም። ቅድም ወለተም ቲጂም ያነሱት ሀሳብ አለ።
ትክክል።
በጣም by the way notice አድርገን መውሰድ ያለብን ነገር ምንድን ነው? ይሄ cultural ከሆነው ነገር ደግሞ ከፍ ስትይ ወደ ምን እየመጣ ነው? Almost ተጨራርሷል እዛ መንደር ላይ ያሉ ሰዎች በግድያ።
ተገዳድለዋል። አዎ
ከዛ ልጅ የምትወልጂው ለገዳይ፣ ቅድም አንቺ ያነሳሽው ሀሳብ ማለት ነው።
ትክክል፣
ለምንድን ነው ልጅ የምንወልደው? አንቀን ብንገለው ይሻላል እኮ።
በጣም ትክክል።
Already ለገዳይነት የ6 ወር ገና ህፃን አንቀልባ ላይ ያለ ህፃን ልጅ assignment ተሰጥቶታል።
አደረስክ እየተባለ።
አደረስክ፣ በቃ ደረስክለት እኮ፣ ለአባት እኮ ደረስክለት ደም ለመመለስ እየተባለ ነው የሚያድገው። ይሄንን አሸንፎ የሚወጣ የማህበረሰብ ክፍል ታስታውሺ ከነበረ የደቡብ አካባቢ ይመስለኛል ሚንጊ የሚባሉ የማህበረሰብ ክፍሎች አሉ። ወይ ላይኛው or ታችኛው ጥርስ ቀድሞ ከበቀለ ወንዝ ወስደው ይጥሏቸዋል የሚባሉ ማለት ነው። ይሄ የኛ አሁን ያንን አምልጦ የመጣ አንድ ሰው ነው ይሄን ሚስጥር ያወጣው። ይሄንን አምልጦ በዚህኛው ጫካ ውስጥ ተጥሎ የነበረ ይሄንን አምልጦ ያደገ ሰው ነው። እኔ እኮ ተጥዬ የነበርኩ ሰው ነኝ ብሎ የሚናገረው፣ የሚተርከው። ከገዳይነትም የተረፉ፣ ልክ አሁን ቅድም ቲጂ እንደነገረችን ትገላለህ እንዲህ ስለው no no፣ ቅድም አንቺ እንዳነሳሽው አስፋልት የቸገረው፣ ውሃ የቸገረው፣ መብራት የቸገረው፣ ትምህርት ቤት የቸገረው የማህበረሰብ ክፍል እያለ ጭንቀቱ ግን ምንድን ነው የሚሆነው? ደም መመለስ።
Even ልጁ ጫማ ሁሉ ላይኖረው ይችላል። የሚያደርገው እንኳን ጫማ ላይኖርም ይችላል።
እና በጣም ትልቅ point ነው። አሁን እንደ አጠቃላይ አገራችን ላይ ያለውን ነገር ስታይ የዚህ ድምር ውጤት ነው ብዬ ነው።
ምን መሰለ፣ ይኸውልህ፣ እከሌ ቤተሰብህን ገሏል፣ እከሌ ማህበረሰብህን አጥቅተዋል ብለን ስንነግራቸው secondary trauma የሚባል አለ። Secondary trauma ማለት ለምሳሌ እናንተ እዚህ ጋር ቁጭ ብለን፣ ቤታችን ቁጭ ብለን የዩክሬን እና የራሽያን ጦርነት እኮ በቴሌቪዥን እናያለን። እዚህ አይደለም ጦርነቱ ያለው፣ ግን እዛ ለምሳሌ እኔ በጣም በጣም ነበር በቃ በጣም የተሰማኝ ሳያቸው ሲሰደዱ ቴሌቪዥን ላይ በጣም ነው የደነገጥኩት። ማለት ደግሞ እኛ የምናስበው ነገር አለ፣ ፈረንጅ ይሰደዳል ብለን የማንጠብቀው ነገር አለ መሰለኝ። ወይ ጉድ፣ በቃ ዓለም እንዳለ ጦርነት ሊሆን ነው ምናምን ብዬ ተሰምቶኛል። ለእኔ ያ trauma ነው በማየቴ ብቻ፣ ሁለቱ ሀገራት ጦርነት ውስጥ ገቡ የሚለውን በመስማት ብቻ። አገራችን ላይ የነበረው የሰሜን ጦርነት እዚህ አዲስ አበባ ውስጥ ያለን ሰዎች ላናውቀው እንችላለን፣ ግን feeling ኡ አለ፣ ህመሙ አሁንም ድረስ አለን ሁላችንም ጋር። ስለዚህ ይሄ ምን ይባላል? Secondary trauma ይባላል። አንተ ላይ አልደረስክም፣ ግን በማየት፣ በመመልከት፣ በመስማት፣ በትርክት የሚመጣ ነው። ስለዚህ ይኸውላችሁ አሁን ለልጆቻችሁ የምትነግሯቸው ነገሮች በሙሉ secondary trauma ነው እየፈጠራችሁ ያላችሁት። በፍላጎታችሁ በፍቃዳችሁ ልጆቻችሁ ላይ የአእምሮ ጠባሳ፣ የአእምሮ ቁስለት ነው የሚፈጠርባቸው። ይሄ ደግሞ ምን ያደርገዋል? የሀሳቢው ክፍላቸው የሚያስበው፣ የሚያሰላስለው፣ ሰው ሰው የሚሸተው የሀሳቢው የአንጎል ክፍላቸው ስራውን አቁሞ ወደ animal brain ወይንም ደግሞ በደመ ነፍስ ወደሚንቀሳቀሰው የአንጎል ክፍል እየወሰዳችኋቸው ነው። አስተውሉት። ለትምህርት ቤት የምታወጡት ወጪ፣ ለማሳደግ የምታወጡት ወጪ፣ ሲታመሙ የምታሳክሙት ወጪ ልጆቻቸው የሆነ ቦታ እንዲደርሱ ነው የሚፈለገው። ይሄንን ሁሉ ግን በጣም በነጻ ፈቃደኝነት ማለት ነው ደስ እያላችሁ ከልጆቻችሁ እየወሰዳችሁት ነው ማለት ነው። ስለዚህ አሁን በቅድም የነገርከኝ ነገር በሙሉ ከደም መላሹ በለው የሀገራችን ግጭቶች የምንነግራቸው፣ እኔ ልጆች ተሰብስበው የዛሬ አመት ከምናምን ሲያወሩ በጣም ነው የደነገጥኩት። አንቺ አባትሽ እንደዚህ ነው፣ የአንቺ እናት እንደዚህ ነው ማለት 8-9 ዓመታቸው ይሆናል። የእውነት ነው የደነገጥኩት ማሜ ማለት ነው። አብረው ይጫወቱ የነበሩ ልጆች መጫወታቸውን አቆሙ። በጣም የሚገርመው ልጆች በጠኛ ደግሞ ሳይንሱ ላይ የምንለው ልጆች አብረው ሲጫወቱ በጨዋታ ነው brain development ወይንም ደግሞ አንጎልን አንድም የሚያጎለብተው ጨዋታ ነው፣ social skill ነው። እዚያ ያንን ነገር ነው እንግዲህ በነገሯቸው ወላጆች ምክንያት ልጆቹ ተነጥቀዋል ማለት ነው። እዚህ ከልጆቻችን በጣም እያጎደልን ነው። ይሄ አላወቅነውም፣ ስላላወቅነው ነው። ሰውም ላይ መፍረድ አንችልም። በነገራችን ላይ መሐመድ አላወቅነው የሚደርሰውን damage አላውቀውም። መተንፈሴን ነው የምነግረው። የኔ community እንዲህ ተጨቁኖ፣ የኔ እንደዚህ ተጨቁኖ የምለው እኔ መተንፈሴንና መንገሬን ነው እና ልጄን ጀግና ማድረጌ ነው። ግን ልጄ በህይወት ልትሰጠው የሚገባትን እድሎች እየነጠቅኩት ነው ያለሁት። የመደሰት፣ የመማር፣ የማወቅ፣ በቃ የመፍጠር እድሉን እየወሰድኩበት ነው ያለሁት ማለት ነው። እኔ ከዚህ የበለጠ ኪሳራ አላውቅም። እናንተ እንግዲህ
እንዳልሽው ነው። የትምህርት ተቋማቶቻችን ላይ የብሔር ብሔረሰብ ቀን እያለ ልጅ ይጠይቅሻል እኮ፣ አባ እኔ የምን ብሔር ነኝ?
የትኛው ብሔር ነኝ?
እና የቱን ነው ልብስ?
አጋጥሞኛል። እኔ ልጄ ላይ
አረንጓዴ፣ ቢጫ፣ ቀይ ያለው ልብስ ገዛውለትና አባ የኔ ብሔር ምንድን ነው? ኢትዮጵያ። ትምህርት ቤት ላይ ሲያከብሩ ታውቃለህ፣ ይሄ ጭፈራም ሲያስጨፍሯቸው እንደገና ደግሞ እዛም በዓሉን ጭምር celebrate ሲያደርጉ የየራሳቸውን ብሔር ወክለው እንዲጫወቱ ነው የሚያደርጓቸው። አሁን ቅድም እንዳልሽው በዛኛው እድሜ ላይ ስለ ማለት ማንም ሰው እዚህ ምድር ላይ ሲመጣ ፈልጎ ማመልከቻ አስገብቶ የመጣ ሰው የለም። ማንም ሰው እኔ ብሔር ምረጥ ብባል ኖሮ መመርጠውን እኔ ያውቅ ነበር። የእውነቴን ነው የምልሽ። በተለይ በአሁን ሰዓት እኔ ነበር የማውቀው።
ግን እድሉ አልተሰጠኝም።
ትቀያይረዋለህ በየአመቱ ምናምን ልቀያየረው ማለት ነው።
አዎ ይቀያየር።
ያው ምን አለ ግን ሳይንሱ ለመልካም እንደነ ቲጂ ለመልካም እንደሚጠቀሙት ማለት የሰዎችን አእምሮ ከጉዳት ውስጥ ለማውጣት እንደሚጠቀሙት ያክል ደግሞ ቀኝ ገዢዎችም ደግሞ ይህንኑ ሳይንስ ምን አድርገውታል ማለት ነው፣ ሰዎችን colonized ለማድረግና ሰዎችን ለመግዛት ተጠቅመውበታል ማለት ነው።
ከባድ ነው።
አሁን ለምሳሌ የማይለዩ አሁን አኝዋክና ኑዌር የምትያቸው ማህበረሰባትን ቅድም የለዩበት መንገድ ታሪክ ስታዩ በጣም አንድ ማህበረሰብ የነበሩት ነው።
በጣም
አንተ እንዲህ ነህ፣ አንተ እንዲህ ነህ ብለው ነው ያሉት።
በጣም ትንሽ ነው መነሻው ግጭቱ በጣም
አንድ አስተሳሰብ ሶማሌን መሄድ እንችላለን። ለምሳሌ ሶማሌ ላይ ለ30 ምናምን ዓመታት አንድ ቋንቋ ተናጋሪ፣ አንድ ሃይማኖት፣ ምንም አትለያቸው ናቸው።
በጣም
ግን የተሰጣቸው የቤት ስራ አለ፣ ስነ ልቦናዊ እንትን የተሰጠው ነገር አለ። በስነ ልቦና የተሰራው በተለይ psycho war ላይ ትልቅ ስራ ነው የተሰራው ማለት። ያንን ስራ ስለተሰራው ምንድነው የምናምነው?
ትክክል
እስቲ ለምሳሌ ማስታወቂያ ላይ እኮ የሆነ ነጭ ያለበት ማስታወቂያ ወይም ደግሞ የሆነ ሕክምና ስንሄድ ነጭ ካየን በጣም እንትናችን ደስ ይለዋል። አበሻ ካየን፣ ጥቁር ካየን ግን ሕክምናው አይ በቃ እንላለን፣ ወይ እሱ ጋር ነው የምንፈልገው ነው።
ትክክል
ይሄ በስነ ልቦና አእምሯችን ላይ ይሄ ደግሞ ምንድነው የፈጠረበት ስንል ምንጩ ደግሞ ትምህርቱ ነው፣ የትምህርቱ እንትንም ጭምር ነው።
ትክክል ትክክል
ቅድም እንዳነሳሽው ደግሞ ሃይማኖት ምንድነው የሚያደርገው? ስሜትን ነው የሚገዛው። ስሜታችንን ይሄ ቅድም ያልሽው አውሬው የሆነውን ስሜታችንን ገዝቶ መንፈሳዊ ሰው እንድንሆን የሚያደርገው ማለት ነው።
ትክክል
የዛ አለመተግበር ነው ብዬ ያው ስታነሺው አንዳንድ ሀሳቦች ስለመጣልኝ ልጨምርልሽ ብዬ ነው ከዚህ ጋር
ትክክል። ጥሩ ሀሳብ ነው።
ጥሩ።
ይሄንን ሀሳብ ነው። አድማጭ አለ መሰለኝ።
Hello፣
Hello ታሜ፣
እንደምን አለ?
ደህና እግዚአብሔር ይመስገን። እንደምን
ሁሉ ሰላም?
አለ? እኛ ትንሽ እኔ አሁን ባዳመጥኩት ላይ ቅር ያለኝ ምን መሰለህ፣ ነገሩ ጥሩ ነው።
እሺ።
እንዳንተ አይነት እንደገና የተለያዩ ልጆች ያፈራን አባቶች አለን። ስነ ምግባርን የሚያውቁ፣ ኢትዮጵያን የሚወዱ፣ በብሔረተኝነት ያልተለጡ ብዙ ወጣቶች አሉ። የእነሱም ይወራልኝ። ሌላ መጨረሻ ላይ የምነግርህ ምንድን ነው፣ ሰሜን ላይ ጦርነቱ የበዛው እኔ ከደቡብ ነው የምናገርህ። ደም እኮ መጥፎ ነው ታሜ፣ ደም አይጠራም። በእውነት ነው። ዝናብ ይከለክላል፣ ጤና ይከለክላል። ደም የፈሰሰበት ቦታ ብዙ ነገር ይከለክላል። በደቡብ ምን እንደሚደረግ ታውቃለህ። የሰባት ሰባት ዘር ዞሮ ነው ያ እንደሚጨርሰው የሰውን ደም። ሰሜን የሰው ደም አልጠራም። ይጠራል እኮ ያ ደም በግፍ የተገደለ ደም ስለሚጠራ ደሙ ይጥራ ነው። አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም ነው የምናመሰግነው። ተባረክ። Thank you። ደግ የሰሩ አባቶችም ደግ የሰሩ ደግ ልጅ ያፈሩ አገር የሚወዱ ልጆችም ያፈሩ አሉ። በነገራችን ላይ ይሄ ከአንድ ነገር መውጣት ያለብን ይመስለኛል። እኔ ይሄ ማስመሰል ምናምን ለዚች ሀገር አይጠቅምም።
ልክ ነው።
የገደላት እሱ ነው። Fact የሆነው ነገር ለምሳሌ አሁን ካለው ቁጥር ጥቂት የሚባሉ ሰዎች ልናነሳ እንችላለን።
ልክ ነው። ትክክል
አብዛኛው ግን የወረረን መንፈስ ምን አይነት መንፈስ ነው? የወረረን መንፈስ ይሄ negative የሆነው መንፈስ፣ የሆነ ብሔር የበላይነት፣ የሆነ ቡድን የበላይነት፣ ተጨቁኛለሁ፣ ተገፍቻለሁ የሚል ሰው ደግሞ by the way እንደዚህ የሚሉ ሰዎች የሚወስዷቸው እርምጃዎች በጣም ከባድ ነው።
ትክክል። ከባድ ነው። ትክክል
ተገፍቻለሁ የሚል ሰው የሚወስደው እርምጃ በጣም ከባድ ነው። ይሄ በቤት ውስጥም የምታያቸው ነገሮች ናቸውና
ትክክል ነው። ትክክል ነው። በጣም ተጠቂነት ስሜት አለው። ልክ ነው።
እዛ አድማጭ አለን። እሺ፣ hello።
Hello ማሜ፣ ደህና አደራችሁ?
አለን አለን፣
እንደምንድን ናችሁ?
ሁሉ ሰላም፣ እንደምን አለ?
ሁላችሁም ቲጂም ታሜም
አለን መምህር።
አለን።
ሁላችሁንም አመሰግናለሁ። የ psychology therapy ዋን በጣም አደንቃለሁ፣ አመሰግናለሁ።
Thank you።
እሺ 3 ደቂቃ ልጠቀም። ህግ ከሆነ ህግ ነው።
እሺ እሺ።
እና መቼም በትውልድ መካከል የተለያዩ ክፍተት የፈጠሩ ነገሮች አሉ። በመላው ዓለም እንደዚህ አይነት ክፍተቶች የሚፈቱት በመደበቅ አይደለም። ለሚወለደው ልጅ በመደበቅ አይደለም። የሚወለደው ልጅ ይቅር ባይ እንዲሆን፣ ይቅር ባይ ደግሞ እንዲሆን ያ መቼም እኔ ልጄን የምወልደው ታሪኬን ላስተምረው፣ ባህሌን ላስተምረው፣ ከዛ ደግሞ የነበረውን የራሴን ባህል፣ የራሴን ወግ፣ የራሴን ቋንቋ እንዲያዳብርልኝ እንዲጠብቅልኝ ስለሆነ ለልጅ እንዲህ አይነት ነገር አይነገርም የሚለው ነገር ምናልባት የሰለጠነውን ስልጣኔን መቃወም ነው። የሰለጠነን ሀሳብ ወደኋላ መተው ነው። በተለያየ ጊዜ መቼም እኛ እንደምናውቀው ትልቁ የመጓተት ነገር ነው ኢትዮጵያ ውስጥ አሁን በተለይ የሚታየው መጓተት ነው። ጫፍና ጫፍ ስላለው እኔ ሁልጊዜ ያኛውም ለምሳሌ አሁን ቅድም ስለጠቃቀሳችሁት የአኖሌውንና የጨለንቆውን በዛ በኩል ጡት ቆረጠ የሚል የሚጎትት አለ። በዚህ በኩል ደግሞ ምንም ጦርነት አልተካሄደም የሚል አለ። እኔ መጽሐፍም ስናነብ በሚዛን፣ ታሪክንም ስናይ በሚዛን ነው የምለው። በሚዛን ማንበብ፣ በሚዛን ታሪክን መረዳት አስፈላጊ ነው። በሚዛን መሀል ላይ ስትሆን ስታነበው okay ጦርነት አልተካሄደም የሚለው እዚህ ጋር ጽንፍ የረገጠ አለ። ለምን ያኛውን ለመደበቅ የሚፈልግ ነው። ነቃቅለን እንጣለው ያንን ሐውልት የሚለውም ያው ነው። ሐውልት ተነቃቀለም አልተነቃቀለም ያ ታሪክ ትክክለኛ ታሪክ ሆኖ እስከ በማህበረሰብ ውስጥ ተወሰደ። የዓይን እማኞች ናቸው እኮ አሁን ታሪክ በመጻፍ አይደል። አንዳንዶቹ የውሸት ጽሑፍ በመጻፍ ፖለቲከኞች ስለጻፉት ይላሉ። አይደለም። አያት ቅድመ አሁን እኔ አያት ቅድመ አያቴ ያውቃሉ ያንን ታሪክ። ያን ቅድመ አያቴ ስላሉ በህይወት በአይናቸው ያዩትን ነገር ከነገሩኝ ያንን ታሪክ በመደፋፈን ለልጄ ባለመንገር ባልነግረውም ነገ ይሰማዋል። የሚሆነው መሆን ያለበት ብዬ የማስቀምጠው እኔ ግን ታሪክ ተነግሮ ያውን ተማምኖ ከዛም በኋላ ያኛውን ግን የዛ ለተፈጠረው ነገር የአሁኑ ትውልድ ዋጋ መክፈል የለበትም። ያኛውም አልተደረገም የሚለውም ልክ አይደለም። የአሁኑ ትውልድ ደግሞ ዋጋ ይክፈል የሚለው ልክ ስላልሆነ በመደባበቅ ሳይሆን ነገሮችን ይሄ አሁን በዚህ ዘመን በመደባበቅ ምንም የሚሆን ነገር የለም እና በዛ አቅጣጫ ቢሆን ጥሩ ነው ላለው ማሜ አመሰግናለሁ።
በጣም እናመሰግናለን። Thank you። እሺ፣ ግን ሀሳባችን መስመር ሳተ አይ ወይ ደግሞ የተረዳንበት መንገድ እንደዛ አላልንም ብዬ ነው። አይነገርም ሳይሆን የሚነገርበት አውድ መለየት
እዚህ ጋር እንዲያውም አንድ ነገር ልበል። ቆንጆ ነው። አሁን አድማጭ ያነሳው ጥሩ ሀሳብ ነው።
ያነሳው ሀሳብ ጥሩ ነው።
እዚህ ጋር ይኸውልህ for example ለምሳሌ ምሳሌ ላስቀምጥ። የጣሊያን ጦርነት እኮ አለ፣ የአድዋ ጦርነት አለ አይደለ? ጣሊያን ወረደ ወረረን። ከዛ በኋላ ደግሞ የነበረው የ5 ዓመት ጦርነት ነበረ። ብዙ ሰዎች እኮ አልቀዋል፣ ብዙ ቤቶች ተቃጥለዋል፣ ብዙ ነገሮች ወድመዋል ማለት ነው። ግን ብዙ ጊዜ አባት አርበኞችን ቴሌቪዥን ላይ ስትናገር የሚያወሩት መንፈስ በመዳን መንፈስ ነው እኔ የማየው። ጣሊያን መጥቶ እንዲህ ተዋግተን ለሀገራችን እንደዚህ እንትን ብለን እንደዚህ ብለን ሀገሪቷን አቆየ ነው ብለው ነው እኔ የምሰማው። እኔ እንግዲህ አጋጠመኝ ሊኖር ይችል ይሆን አላውቅም። ሌሎች እንግዲህ ግን እኔ የሰማኋቸው ቴሌቪዥን ላይ ወይም ሬዲዮ ላይ ያጋጠሙኝ በዛ መልኩ ነው። አሁን እነዚህ አባቶቻችን እኮ trauma የለባቸውም። I mean የነበረው ጦርነት ቀላል ነበር ማለት እኮ አይደለም። ተርበዋል፣ ፀሐይ መቷቸዋል፣ ደክመዋል። ነገር ግን ይሄ ሁሉ የተፈጠረባቸውን pain ወይንም trauma ም ይኖራል፣ ቤት ተቃጥሏል፣ ሚስቶቻቸው የተደፈሩ ይኖራል አሉ በእርግጠኝነት የጦርነት ደስ የሚል ነገር ስለሌለው። ነገር ግን ይኸውልህ የአእምሮ ላይ የተፈጠረውን ቁስል ስትድን ትተርከዋለህ። ታሪክ ነው የሚሆነው፣ transform ይሆናል trauma ው፣ ህመሙ ታሪክ ሲሆን ደግሞ በምን መልኩ መሰል የምታወራው? መጥቶ አቃጥሎብን እንዲህ አድርገን ተዋግተን ከጣሊያን ጋር እንደዚህ አይነት ጊዜ አሳልፈናል ብለው ነው የሚነግሩ እንጂ ጣሊያን የተባለ ሰው ነው ደግሞ እንዴ ነጭ ጣሊያን ደግሞ ሰው ነው እንዴ? ከዛ በኋላ እኮ ጣሊያኖች ይመጣል። ለምሳሌ ጣሊያን ሄጄ አውቃለሁኝ። ጣሊያን ሲሄድ በጣም ደስ ብሎኝ ነው ከተማውን ያየሁት ማለት ነው። ወይኔ በቃ እዚህ ሮም ምናምን አየሁት ምናምን ብዬ ደስ ብሎኝ እያወራው ነው እንጂ አባቶቻችን አገሬን ወሮ አገሬን እንደዚህ አድርጎ በሚል መንፈስ አይደለም።
የበቀለኝነት ስሜት።
ለምን ይመስልሃል? እነሱ የነገሩን ታሪክ አነጋገር አለ። ሲነግሩን ስለዳኑ process ስላደረጉት ነው የነገሩበት መንገድ አለ። ሰው ሲድን ነው በዛ መልኩ የሚተርከው። ገለሃል፣ ተቃጥሎብኛል፣ ወድሜ ያለሁኝ ግን ምን ሆኗል መሰለ? አሁን ታሪክ ሆኗል። ከዚህ ነገር የወሰድኩት lesson አለ፣ ትምህርት አለ። ስለዚህ ምን ሆነ ማለት ነው? ህመም ወደ ታሪክ ተቀየረ ማለት ነው። እኔ አሁን አያቴ ነፍሷን ይማራትና በጣም ታወራኝ ነበር። ግርም ይለኛል። ይሄ ሁሉ ፈተና አልፈሸዋል እላታለሁኝ። እንደዚህ ሆኜ አያትሽ ጋር እንደዚህ አድርጌ እናትሽን ሳሳድግ እንዲህ ሆኜ እዚህ ሀገር መጥቼ ከዚህ ሀገር በጣም ጠንካራ ናት ሴት አያቴና እንዴት አድርጋ ቤት እንደሰራች፣ እንዴት አድርጋ ንግድ እንደጀመረ በጣም ነው የምደነግጥ ስታወራኝ። ስታወራኝ አልተሰቃየችም ማለት አይደለም፣ ተሰቃይታለች። ገንዘብ የሚያጣችበት ወቅት አለ። ግን ህመሙ ምን ሆኗል ማለት ነው? ወደ ታሪክ ተቀይሯል። ህመሟን ድናለች። ስታወራኝ በጥንካሬ መንፈስ ነው የምታወራኝ። ህመሜላ በቃ ተቸግሬ ነበር፣ ተጨንቄ ነበር፣ ግን በቃ አልፌዋለሁ ብላ ነው የምትነግረኝ። መቼ ነው ይሄ የሚሆነው? ስንድን፣ trauma ችንን ስንድን። ዛሬ እኮ ከጣሊያንን ከምንጠላው ይልቅ እኮ የወረረንን እኮ እዚህ ጋር ያለው ወንድሜን እኮ የምጠላው እኮ በጣም በዝቷል እኮ፣ በልጧል። ምንድነው ልዩነቱ? ያም ሀገር መጥቶ አቃጠለ እንላል፣ ይሄም የኔን ንብረት አቃጠለ እያልኩኝ ነው። So what's the difference? ምንድነው ልዩነቱ?
ልዩነቱ የተነገረን ታሪኩን እግዚአብሔር ይስጣቸው አባቶቻችን ደህና ሆነዋል። ስንቆቻቸውን resource ኣቸውን ተቀብለው ተጠቅመው ደህና ሆነው የነገሩን story አለን እንጂ እኮ ዛሬ እኮ ጣሊያን መጨበጥ እኮ የለብንም ነበር እኮ፣ መጨበጥም የለብንም። ስናይ እኮ ምናምን የሆነ react እኮ ማድረግ ነበረብን እኮ ዝም ብለህ ስታወዳድረው Exactly መሄድ ነበረብን።
እንደውም ለመውረሩላ መሄድ ነበረብን።
በቃ አልኩ። እኔ ራሴ ጣሊያን ሄጃለሁ እኮ አውቀዋለሁ። እና በጣም ተደስቼ የሆነ አንድ ሀገር እንደማይ ነው። ጭራሽ አድዋ ምናምን ትዝም አላለኝም የነበረው ነገር ልል ነው። ምን ልል ፈልጌ ነው፣ አሁን ያልተጎዳ ማለት በጦርነቶች በግጭቶች መካከል ያልተጎዳ ሰው የለም ማለት that's the reality። ግጭት ሁሌ አዝናኝ አስደሳች entertainment አይደለም። ነገር ግን ያ ግጭት ከተነሳ በኋላ የተፈጠረብንን ህመም ካልዳንን ህመሙ እንዳለ ፍሪጅ ውስጥ እንደተቀመጠ ምግብ ዛሬ ጠዋት ፍሪጅ ውስጥ ከተካሄድክ ማታ ታገኘዋለህ። Fresh ሆኖ ተቀምጦ ልክ እንደተቀመጠ ምግብ ፍሪጅ ውስጥ እንደተቀመጠ ምግብ fresh ሆኖ ህመሙን ለልጄ ይሰጣታል። ልጄ ደግሞ ልክ ፍሪጅ ውስጥ እንደሚቀመጥ ምግብ ፍሪጅ ውስጥ ታስቀምጠውና ያንን ህመም ለልጇ ትሰጣለች። ስለዚህ loop ውስጥ እንገባለን።
Generational
አዎ በቃ ማትወጣበት የሆነ loop ውስጥ ነው የምትገባው እሷ።
አይ እንትን እንዲቆ ማሰብም ይቻላል። ለምሳሌ ዓለም በአንድ ጀንበር አልተሰራችም አይደል? በአንድ ጀንበርም እዚህኛው አሁን ያለንበት platform ላይ አልመጣችም።
ትክክል።
ብዙ ጦርነቶችን አስተናግደናል። አንደኛው ሁለተኛው የሚሉ ጦርነቶችን አስተናግደናል።
ትክክል።
ጦርነት የተደራረጉ ሀገራት ዛሬ ላይ በታሪክ ነው የሚነግሩን፣ ታሪክ ነው የሚነግሩን እንጂ ሄደው አቅም ፈጥሯል እኮ እነዛ ሀገሮች አቅም ፈጥረዋል፣ ጡንቻ አድርገዋል፣ ኢኮኖሚያቸው አድገዋል፣ በጣም ዘመናዊ ሆነዋል።
ደህና ናቸው። አዎ በታሪካችን አዎ ጀርመን ናዚ ምናምን አዎ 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 ደህና ናቸው።
ግን አሁን መልሰው የበቀለኝነት ስሜታቸው ዳብሮ እንደውም አሁን ታይላንድን የሚያሳድጉት እኮ ከሌላ ከአውሮፓ የሚመጡ ሀገራቶች ናቸው። አሁን ኤዥያ እነዚህ ጦርነት የነበረባቸው area ዎች ላይ ማለት ነው። ሰው እንዳልሽው ከህመሙ የዳነ ሰው ታሪክ ያደርገዋል።
ታሪክ ያደርገዋል።
እኛ ግን ታሪክ አላረግነው።
አልዳንማ፣ አልሰራንበትም ህመሙ ላይ
Exactly.
ግን ቲጂ አሁን ችግሩን አወራን አይደለ?
ሽግግሩ ላይ ምናምን ላይ ነን። አዎ አዎ
ይቅርታ መሀል ገባሁኝ። እንዴት እንዳን? አሁን ማለት ወደ እናንተ መካከል እንደዚህ የስነ ልቦና ሰዎች አግኝተው እነሱ አንድ step ነው፣ ትልቅ ደረጃ ነው። ግን ምናልባት በእንደዚህ ሁኔታ ውስጥ በግል በራሱ በግል ከግለሰብ ጋር ግል ለግል እንኳን ችግር ውስጥ ያሉ ሰዎች አሁን ይሄ አይነት ትኩስ የሆነ ነገር ያለባቸው እንዴት ይዳኑ? እስቲ ጠቆም
ቆይ እሱን ከመመለስሽ በፊት አድማጭ አለ።
ይሄንን እሺ
አንድ አድማጭ። Hello፣ ጤና ይስጥልኝ።
Hello፣ አብሮ ይስጥልን።
እንደምን አለሽ?
ሰላም ናችሁ?
ደህና ደህና። ምን እንስማ?
እኔ እንኳን ማለት ፈልግ መጀመሪያ ላይ ያው መጀመሪያ አስተያየት ስለ እናንተ ያለኝ አስተያየት ነው።
እሺ።
ታሜ ለመናገር እኔ በጣም አድናቂው ነኝ። መልካም ልብ አለው። ማንም ሰው ቢሆን ጥፋተኛውን ከመናገር ይልቅ ወገኔ ነው የሚል ነገር ያደላል እና ታሜ ላይ ለመናገር ብዙ ጊዜ ከማያቸው ነገሮች አንዱ ምንድን ነው፣ ማንም ጥፋተኛ ማንም ሆነ ማንም ጥፋተኛ ሆኖ መገኘቱን የሚያንጸባርቀው እና መልካም ልብ አለህ ለማለት ነው። ልብህን አላህ ይጠብቅልህ አይወ ለማለት ነው።
አመሰግናለሁ።
እሺ።
ብዙ ቀማኞች አሉ፣ ልብህን እንዳይቀሙ ጠብቆ ለማለት ነው።
እሺ፣ አመሰግናለሁ። እሺ።
በሁለተኛ ደረጃ ደግሞ እኔ አስተያየቴ ስለ አሁን ስላነሳችሁ አስተያየት ምንድን ነው፣ ቲጂ ይቅርታ በጣም ቲጂ አድናቆቴን ለአንቺም ትልቅ አድናቆት አክብሮት አለኝ። በጣም የምወድሽ በጣም የማከብርሽ።
አመሰግናለሁ።
እኔ ግን እናንተ አደራና ማለት የምፈልገው ነገር ምንድን ነው፣ እውነት ለመናገር በዚህ ጉዳይ ላይ በጣም በጥልቀት መስራት አለበት ብዬ ማምነው ማን ላይ ነው? እነዚህ የሃይማኖት አባቶች ላይ ነው። ምክንያቱም ኢትዮጵያ ሕዝብ ቅድም እንዳላችሁት ሁሉም አማኝ ነው። ኦርቶዶክሱ ፓስተር ማን ቄሱን ያምነዋል፣ ፕሮቴስታንቱ ፓስተሩን ያምነዋል፣ ሙስሊም like that። እና ጠቅላይ ሚኒስትሩ ጦርነት አያዋጣንም ብሎ አንድ ሰዓት ሙሉ ትንተና ከሚያደርግ ይልቅ ቄሱ ወጥቶ ጦርነት እኮ አይቻልም ብሎ ቢል በአንድ ደቂቃ ማሳመን ይችላል ብዬ አስባለሁ። እና አሁን ግጭታችንና ትልቁ የመጣያችን መንስኤ ብዬ የምለው የሃይማኖት አባት ነው ብለው በሚሉ ሰዎች የሚነሳ ነው ብዬ አምናለሁ። ምክንያቱም አሁን ላይ በጣም ብዙ ነገሮች የተሰሩ ነው ያሉት በእነዚህ አካላት ላይ እንዲህ የሆናችሁ ነው፣ እንዲህ የተባልን ነው፣ እንዲህ የተደረገብን ነው ብለው በዚህ ቅድም አንቺ ባልሽው በ animal mind part የሚያምኑ ሰዎች እኛንም ወደዛ መንፈስ ሊያስገቡን የሚሞክሩ በጣም ብዙ ሰዎች አሉና በመጀመሪያና በትልቁ እንትን መቀየር አለባቸው ብዬ የምለው እንዳደራም ጭምር መሰራት አለበት ብዬ የምለው እነሱ ላይ ነውና እነሱ ከያዙን ማህበረሰቡ እነሱ ከመከሩት ላይመለስ አይችልም። እነሱ ከገሰጹት ነው ላይገሰጽ አይችልም። እና እነሱ ናቸው ትልቅ ስራ እየሰሩ ያሉትና እነሱ ላይ በጣም ቢሰራባቸው ብዬ አምናለሁ። በጣም አመሰግናለሁ።
እናመሰግናለን። Thank you። እሺ 5 ደቂቃ አለሽ። 5 ደቂቃውን የመፍትሄ ሀሳብ
ምን እናድርግ? እንግዲህ እኛ በእኛ በታየን እኛ በገባን መጠን ባለፈው ሳምንትም ብያለው፣ ገበታን ነው ዲዛይን ያደረግነው። ገበታ የሚባለው ፕሮግራም የ community trauma healing ወይንም trauma awareness ፕሮግራም ነው። ሰዎች ድንጋያቸውን እንዲያውቁት፣ ጠጠራቸውን እንዲያውቁት፣ ሸክማቸውን እንዲያውቁት፣ በተለይ በተለያዩ በግጭትም በምንም በተለያዩ ምክንያቶች የተፈጠረባቸው ነገሮች እንዲያውቁት እና ደግሞ process እንዲያደርጉት። Process ስል ምን ማለት ነው? ህመሙ ወደ ታሪክ እንዲቀየር፣ የምትረሳው ሳይሆን ህመም አይረሳም፣ ታሪክ የተፈጠረበት ችግር አይረሳም፣ ግን ታሪክ ይሆናል። ስትተርከው እንትን ሆኗል ማለት ነው፣ ወደ ትምህርትነት ተቀይሯል ማለት ነው። በአንድ በኩል በአንድ ወቅት ተሰቃይቻለሁ፣ በአንድ ወቅት ንብረቴ ወድሟል፣ ግን አሁን like ደህና ነኝ ያለሁት። ስለዚህ ትናንትና ምን ይሆናል? ታሪክህ ይሆናል ማለት ነው እንጂ ህመም አይሆንም። አሁን ትናንት ሲያስቡት ሰዎች ህመም የሚሆንባቸው በጣም ብዙ ሰዎች አሉ። የሚያንቀጠቅጣቸው እንባቸው የሚመጣ ይኸው ዛሬ ላይ ብዙ አመት እኮ ታሪክ እኮ ራሱ እያንቀጠቀጠን ያለ ነው ዛሬ ላይ እንኳን የትናንትና ነገር ይቅርና ማለት ነው። ስለዚህ መጀመሪያ ይሄን process ማድረግ ግለሰቡ ነው የሚጠቅመው። የሆነ ወይ የፖለቲካ ፓርቲ ሳይሆን የሚጠቅመው ወይም የሆነ ቡድን ሳይሆን የሚጠቅመው ግለሰቡ በራሱ። እኛ ብዙ ጊዜ ትኩረታችን ግለሰብ ላይ ስለሆነ ማለት ነው። ግለሰቡ ደህና እንዲሆን ህመሙን ተሸክሞ ከህመሙ ጋር ኖሮ እንዳይሞት ነው። የተሰጠውን ጸጋ እድል በምድር ላይ ለሰው ልጆች የተሰጠው ጸጋ የመፍጠር፣ የማደግ፣ የማወቅ፣ የማግኘት እድሉን አጣጥሞት እንዲያልፍ ለሆኑ ሰዎች ብቻ የተሰጠ ስላልሆነ ማለት ነው። ስለዚህ ምንድነው community ውን ይሄ በተለይ ማህበረሰብ ላይ ትኩረት ያደረገውን ገበታን ወይንም trauma healing ኡን ዲዛይን ስናደርገው ትዕግስት ብቻ የምትሰራው አይደለም፣ ወይንም የሆነ ቢሮ ላይ ተሽከርካሪ ወንበር ላይ ቁጭ ያለ ሰው የሚሰራው አይደለም። እንዳልኩ ታች ገጠር ውስጥ ጋምቤላም ሰርቼ ስለማቅ፣ ሞቃዲሾም፣ ሶማሌ፣ South Sudan ም ስለማቅ ማለት ነው። እታች ያሉ ሰዎች የሚሰሩት መብራት የሌለበት፣ ውሃ የሌለበት፣ ምንም የቴክኖሎጂ accessibility የሌለበት ቦታ ላይ ሰዎች መስራት ይችላሉ። ሰርተን ገጠር ማለት እኔ ስሰራም አይቼዋለሁኝ። ገጠር ቀበሌ ውስጥ ገብተን ሰርተንም ስለምናውቅ ማለት ነው። ምንም ነገር የሌለው ማንበብም መጻፍም የማይችል ሰው ማድረግ ይችላል፣ ማውራት ይችላል፣ community ው መምራት ይችላል ማለት ነው፣ ማገዝ ይችላል ማለት ነው። ስለዚህ ምንድነው አሁን የሆነ ጊዜ HIV AIDS መጥቶ እንዴት ነው እንደ ወረርሽኝ ትልቅ campaign፣ እኔም የምመኘው እሱን ነው። ትልቅ የአእምሮ ቁስለታችንን፣ ጠባሳችንን፣ generational trauma ችንን፣ cultural trauma ችንን፣ generation እኮ ብቻ አይደለም፣ ይህ culture ኡ ራሱ ባህሉ አለ ራሱ trauma የሚፈጥር፣ እሱን እንደ laundry ውስጥ እንደሚገባ ልብስ ማጠብ አለ። የትም ቦታ ተገብቶ መሰራት ይችላል። አሁን ላይ ዲዛይን የሚደረጉ trauma healing ኦች እንደዛ ናቸው። የትም ቦታ ተገብቶ መሰራት ይችላል። ሌላው ግን ምንድነው ብቻችንን እኛ መስራት አንችልም። ምኞት ብቻ ነው የሚሆነው። ምክንያቱም እኛ አንድ ግለሰቦች ነን። የትኛውም ፖለቲካ ፓርቲ አባልም አይደለንም፣ የሃይማኖት አራማጅም አይደለንም። በግላችን የምንከተለው ሃይማኖት አለ እንጂ የትኛውም ሃይማኖት የምናስተዳድረው የለን፣ የምንመራው የለንም። ስለዚህ ሰው አብረውን ሰዎች እንዲሰሩ በጣም እንፈልጋለን። በተለይ አሁን NGO ዎች ናቸው አብረውን የሚሰሩት፣ እነሱ ናቸው።
ጉዳዩ concern አያደርጋቸውም ብለን የምንላቸው አካላቶች ማለት ነው።
አዎ፣ እንዲያውም ትወቅሳቸዋለህ አንተ፣ ጥሩ ስራ ይሰራሉ። በዚህ አጋጣሚ መናገር መጥፎ መጥፎ ብቻ ሳይሆን ቅድም እንዳለው አድማጭ ጥሩ ስራ ለምሳሌ USAID OTI ነው ይሄንን በገንዘብ ድጋፍ ትልቅ ስራ እንድንሰራ ቡራዩ ላይ ያደረገን። ግን ለምን የመንግስት መስሪያ ቤቶች ስላለሁኝ ነው አንዳንዴ ነገር አያሳስብም ወይ? ያው ሊያሳስባቸው ሳይገባም ወይ? ይሄ መስራቱ ለእነሱም ትልቅ community እንትኖች፣ አዳዲስ innovation ኖች እንደዚህ ሀሳብ የሚያመጡ ሰዎችን ማስገባታቸው በራሱ ለእነሱ ስራቸው ራስ ምታታቸው ይቀንሳል ብዬ ነው የማስበው። እንደ ሀገርም ስለሚያስፈልግ ደስ ይለናል። ከየትኛውም የመንግስት ተቋም ጋር እስከዛሬ ሰርተን ስለማናቅ ግን እንፈልገዋለን እድሉን፣ በተለይ እንደ ሰላም ሚኒስቴር አይነት ሚኒስቴር መስሪያ ቤቶች
ሌላ ስራ አላቸው እንደ ግን እነሱ አሁን የላቸው። ይሄ ነው እኮ ስራቸው። ግን ያው እንትን ነው፣ በመረበሽ ነው እነሱ ሰላም ይሄ ወንበራቸውን የሚያቆዩት በመረበሽ ስለሆነ ነው እንጂ እውነት ለመናገር ከዚህ የተሻለ እኮ ስራ የላቸው። አሁን የምክክር ኮሚሽን ብሎ ቅድም አንድ አድማጭም ያነሳልሽ ጥያቄ አለ። እዛ ላይ የአንቺ involvement ምን ሊሆን ይችላል፣ ምን እንጠብቅ ብሏል። እንደዚህ ያሉ platform ኦችን በአንቺ በኩል በግል እንደ ተቋም የሰራችሁ ስራ አለ፣ pilot project አለን ማለት ነው፣ ተሞክሮ አለን ማለት ነው። ይሄንን ተሞክሮ ለማስፋት ምን ይባላል መሰለሽ፣ ግብርና ላይ ጥሩ ውጤት የታየበት ስንዴ ከተገኘ ይሄንን ስንዴ ሌላ ቦታ ላይ ወስደን እናብዛው ይባላል።
ትክክል።
ልክ እንደዛ ይሄንንም የሰላም issue ደቡብ ላይ አሁን የተነሳ ግጭት አለ፣ ጋምቤላ ላይ ደግሞ የተነሳ ግጭት አለ። ብዙ ቦታዎች ላይ ግጭቶች አሉ። ይሄን pilot project፣ የቡራዩን pilot project ወስዶ ሌሎች የሚኒስቴር ተቋማቶች ሰላም ከሌለ፣ I don't know፣ እኛ እያወራን ያለ ነው ለየቅል ከሆነ አላቅም እንጂ በሰላም ማጣት ውስጥ የሚያተርፉ አካላቶች አሉ። አትራፊዎቹ ማለት ነው። በጣም ሁሌ ሰላም እንዳይሆን፣ ሀገር ሰላም እንዳይሆን የሚሰሩ አካላቶች፣ ልክ እኛ ስለ ሰላም እንደምንሰራው ሁሉ እነሱ ደግሞ ሰላም እንዳይሆን የሚሰሩ አካላቶች አሉ። ይሄ ደግሞ በጣም ስር የሰደደ ችግር ያለበት ይመስለኛል። እና በተለይ ደግሞ የሚኒስቴር ተቋማቶች ከእናንተ ጋር አብረው የሚሰሩበትን እድል መፍጠር ያስፈልጋል። ይሄ አቅሙ አለን፣ ፍላጎቱ አለን ብላችሁ የምታስቡ አካላቶች ካላችሁ እኛ ጋር ብትደውሉ ከቲጂ ጋር ልናገናኛችሁ እንችላለን። የተከበራችሁ አድማጮች፣ መልእክት አለሽ? የመጨረሻ መልእክት?
በጣም ብዙ ስላወራው መልእክቶቼን ሁሉ ሳልጨርስ አልቀርም መሰለኝ አለኝ። ግን በጣም አመሰግናለሁ ስለጋበዛችሁኝ፣ እንግዳችሁ ስለነበርኩኝ፣ አድማጮቻችሁንም እናንተንም ማመስገን ፈልጋለሁ። ትልቁ ምኞቴ በተለይ በጣም ገበታ በየቦታው ገብቶ ማየትና ሰዎች take over እንዲያደርጉ፣ ownership ኡን ወስደውት community ው ማህበረሰቡ ሲሰራው ማየቱ ለእኛ ትልቁ እንደ እርቅ ማዕድ ምኞታችን ነው። ይሳካል የሚል ተስፋ አለን።
እንደ ፈጣሪ
ምንችለውን እናደርጋለን። አዎ፣ እንደ እግዚአብሔር ፍቃድ፣ ልክ ነው። Thank you።
የተከበራችሁ አድማጮች፣ ስታደምጡ የነበራችሁት ይመለከተኛል ኢትዮጵያ ነው። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነበረ። ትዕግስት፣ መሐመድ፣ ታምራትና አብርሽ በጋራ ሆነን ፕሮግራሙን አስተናገድናችሁ። በፕሮግራሞቻችን ላይ ተሳትፎ ያደረጋችሁ አድማጮቻችን በሙሉ ልባዊ ምስጋናችን ይድረሳችሁ። የአዋሽ 90.7 ዝግጅት እስከ ሌሊቱ 6 ሰዓት ድረስ ይቀጥላል። በእኛ በኩል bye bye።